ላድርግና ልለያያችሁ በዚህ መች ከፈቀዳችሁ ጠዋት ስራ።
ትንሽ ቆይና አንተ ማሳረጊያውን ታደርገዋለህ። እንወጣለን አንድ ላይ።
እሺ።
ጅጅግሳ እዚህ ጉዳይ ላይ ምላሽ ካለው ከዛ ወደ አንተ ይመጣል። ጅጅግሳ አለ።
መንግስትን ወክዬ ባልመልስም መንግስትን ወክዬ አይደለም መልሰው። ይሰማል አይደል?
መንግስትን ወክለህ ሳይሆን
Actually ታሜ ያዝ ያነሳውን ሀሳብ ሰምቻለሁ። ይሰማል ቴዲ?
ይሰማል፣ ይሰማል።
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 Actually ታሜ ያነሳቸውን complaint ሰምቻለሁ። ትራክተር ፋብሪካ አዳማ ላይ ከደርግ ጊዜ ጀምሮ ነው ምናልባት ያለው። ምናልባት ሀዲያ ላይ ትራክተር ፋብሪካ ለምን አልተቋቋመም፣ unfairly ነው እዛ ተቋቋመ የሚል መንፈስ ተሆነ actually ትራክተር ፋብሪካ ቆይቷል ተተቋቋመ። ሆኖም ግን ኦሮሚያ ክልል ትራክተሮች ሲሰራጩ አውቃለሁ። በክቡር ፕሬዝዳንት ሽመልስ አብዲሳ አማካኝነት አይቻለሁ ዜና ላይ። ምናልባት እዚህ ሀዲያ አካባቢ እሱ የሚጠቅሳቸው region ኦች በጣም ስንዴ አብቃይ cash crop area ነው። ትራክተር ግን አንድም የሚል የለም የሚል ነው። ምናልባት የደቡብ ብሔራዊ ክልላዊ መንግስት ክልሎችን በማቋቋም ተጠምዶ ይሄ ክልል ድርሻ ይመስለኛል እንጂ ፌዴራል መንግስት ትራክተር እየቆጠረ ለዞኖች የሚያስረክብበት ነገር ያለ አይመስለኝም። እንግዲህ ደቡቦች ክልል በመመስረት በጣም busy ስለሆኑ ለዛ ትኩረት አልሰጡም። So complain ኑን መሸከም ያለበት የደቡብ ክልልና ምናልባት አሁን የተቋቋመው ማዕከላዊ ኢትዮጵያ ክልል ወይ ደግሞ ማዕከላዊ ማን ነው ኢትዮጵያ ክልል ይመስለኛል።
የኔ ንግግር እዚህ በዚህ ቀለበ።
አስጨርሰኛ፣ እኔን አስጨርሰኝ። በእናታችሁ ጣልቃ አትግባ። በእናት ቴዲ አሳርፋቸው። ያው በእናት አትጠይቀኝ መጀመሪያ ይዋል
አንዴ አንዴ አንዴ።
ጣልቃ በእናት ልናገር መጀመሪያ። ሀሳቤን እኮ እያሳፍሎን እየነጠቁ ነው። ይሄ ደግሞ የነሱ ስትራቴጂ ነው። ዝም ብለህ ስማኝ። እኔ እኮ ሌሊት ሙሉ ሳወራ እኮ አላደርኩም። ምን ሆነ ነው? ሁለተኛው ደግሞ ልማቱ fairly በሀገሪቱ ጠቅላላ ጠቅላላ distribute መሆን መቻል አለበት። ልክ ነው። Resource ፌዴራል መንግስት የሚሰበስበውን ታክሲውን በሌላ አቅጣጫ የሚያገኘውን ሳንቲም በእያንዳንዱ ክልል equally distribute ማድረግ መቻል አለበት የሚለው በመርህ ደረጃ ትክክል ነው። በግልባጩ ግን ስናስበው አዲስ አበባ ፍንፍኔ የኦሮሚያ ዋና ከተማ፣ የኢትዮጵያ ዋና ከተማ፣ የአፍሪካ ዋና ከተማ እንዲሁም ደግሞ ምናልባት ከኒውዮርክና ከብራስልስ ቀጥሎ በዓለም አቀፍ ደረጃ የዲፕሎማቲክ ከተማ ስለሆነች ይሄ አሮጌ ከተማ ምናልባት by hook or crook መታደስ መቻል በእጅ አዙር የጠቅላላ ብሔር ብሔረሰብ ክብርና ጠቅላላ የኢትዮጵያ ክብር ነው። ምናልባት ብዙ በጀቶች እና አድዋ 00 ግንባታ፣ የኮሪደር ልማቱ፣ የጫካው ፕሮጀክት፣ ቤተ መንግስቱ ስትተነትነው ምናልባት ከአዲስ አበባ ከ dot ተነስቶ circle እየሰራ እያሰፉ እያሰፉ መሄዱ እኔ እንደው ፖሊሲያቸው ምን እንደሆነ አቅጣጫው ባይገባኝም፣ ምክንያቱም እነ ኮይሻ እነ ጎርጎራ የሚባሉ ፕሮጀክቶች ቱሪስት ሊስቡ የሚችሉ ፕሮጀክቶች ለምን ወደዛ ይሮጣሉ? ከዚሁ ከአዲስ አበባ ጀምሮ circle እየሰሩ አይሄዱም ወይ የሚል ነገር እኔ እያነሳው ነበረ። ምናልባት አየር መንገድን አንስቷል። አየር መንገድ ብዙ ዘመን ነው፣ ምናልባት 60 70 ዓመት ነው ከተቋቋመ፣ ረጅም እድሜ ያለው ነው። በዛ ወቅት unitary state structure ኢትዮጵያ በነበረችበት ጊዜ በንጉሱ ዘመን ነው አየር መንገድ የተቋቋመው። ከዚህ ተነስቶ አሁን አየር መንገድ ሀዲያ ላይ እንዲቋቋም ነው እንደ የተፈለገው። አጠና መንግስት ለዋናው ከተማው ቅርብ፣ ያለ ስጋት ዲፕሎማቶች የሚያርፉበት፣ I wish በየዞኑ አየር መንገድ ቢቋቋም የገዘፈ ችግር የለብኝም። ግን እንዴት ነው ሊተች የሚችለው አሁን እዚቹ ቢሾፍቱ ላይ አየር መንገድ መቋቋሙ? ምክንያቱም carrying capacity ው፣ accommodation capacity ው እንዲሁም ደግሞ መስተንግዶውና ከቢዝነሱ አኳያ ምን ነበር አየር መንገድ አቅዶ መሄድ የነበረበት? Necessarily ኦሮሚያ ውስጥ መቋቋም የለበትም ነው ማለት ነው? ምን ማለት ነው? International አየር መንገድ እዚህ ዱከም አካባቢ መቋቋም መቻሉ አንዳንድ ጊዜ የምንተቸውን ነገር አይተን ብንተች ጥሩ ነው የሚሆነው። በሌላ side ኢትዮጵያ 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 እንላለን። በሌላ side ደግሞ ትላልቅ የገዘፉ ፕሮጀክቶች strategic location እንዲሁም ደግሞ ከሀገሪቱ ጥቅም አኳያ የቱ ነው ፋይዳ ሊኖረው የሚችለው የሚለውን ነገር በሚታሰብበት ጊዜ እንዴ ዋና ከተማ ላይ ቱሪስቶች መጥተው አዲስ አበባ አየር መንገድ አርፈው like ለምሳሌ እሱ እንደሚለው ወይ አዋሳ ላይ የገዘፈ አየር መንገድ ቢቋቋም ለ facility ውና ለፍሰቱ ራሱ ባለው ነባራዊ ሁኔታ አመቺ ነው ወይ የሚለውን ነገር ማየቱ ጥሩ ይመስለኛል። በሌላ አኳያ ስለ ፖሊሲ እየተነሳ ነበር። What does policy means የሚለውን define ስናደርግ ስንጨቃጨቅ ነው ጊዜ ስንፈጅ የነበረው። Agricultural led industrialization በኢህአዴግ ጊዜ የነበረው ላይ የ terminology መሰንጠቅ ጉዳይ አይደለም፣ ወይ ደግሞ ምንድነው የ political philosophy ጉዳይ አይደለም። ምናልባት በቅንነት ነገሮችን ማየት፣ የሚሰራውን ነገር appreciate የማድረግ፣ ካልገባን ደግሞ ጠይቆ የመረዳት ጉዳይ ይመስለኛልና ቴዲ ታሜ ትንሽ ቅን ሰው ይመስለኛል። ንግግሩ መካከል ግን አንዳንድ የሚያነሳቸው issue ዎች ትክክል አይመስሉኝም እና እቺ ልተንፍስ ብዬ ነው። በተረፈ ምናልባት ወደ ጀዋር issue ብታስገባን ደስ ይለኛል። ከአንድ 30 ደቂቃ በኋላ ልሰናበታችሁ ስለሆነ እዛ ላይ መናገር እንድችል እድሉን ብትሰጠኝ ደስ ይለኛል።
Okay፣ ያው comment ላይም ጀዋር ጀዋር እያሉ ስለሆነ ይህን ጉዳይ እንያዘውና ኢትዮጵያ out of ኦሮሚያ
እድሉ ተደረሰኝ፣ ሰከንድ ዙር እድሉ ተደረሰኝ፣ ጀዋር ላይ አወራለሁ።
አንድ ዙር መልስ መሰጠት አለበት ለተነሳው ሀሳብ።
ቴዲ፣ አንድ ደቂቃ ውስጥ ለእሱም መልስ ልስጠው የሆነ ነገር
እኔም መስጠት ፈልጋለሁ። ለዛ አንድ ደቂቃ።
በተራ መልስ እንስጥ። እኔ አንተ ችግር የለውም።
አንድ ደቂቃ።
እንትን እንዳይረዝምልሽ በአንድ ደቂቃ እንትን በሉትና ወደ ጀዋር ነው ቶሎ ብለን ከዛ
በአንድ ደቂቃ፣ አንድ ደቂቃ በቂ ነው። 20 20 ሰከንድ ተወሰኑም ነገር። አንደኛ በአጠቃላይ ኦሮሚያ ውስጥ አይሰራ ወይ ማለት ሆነ እኛ part of ኦሮሞ all ኢትዮጵያ እሱ ጥያቄ አይደለም። እኔ ቅን ነኝ። አሁን እንዳልከውም ወደፊትም ቅን ሆኜ ነው የሚቀጥለው። ግን ቅንነታችን ምክንያታዊነትን ይፈልጋል። ስለዚህ የትም ቦታ ይሰራ ማለት ነው። አሁን የአዲስ አበባና የቢሾፍቱ አየር መንገድ አዋሳ፣ መቀሌ፣ ባህር ዳር፣ ሆሳና ሰርተ እያንዳንዱ ቦታ ላይ እነዚህን infrastructure ኦቹን አስተካክለ ሰላምን አስጠብቀ አገሪቷን የሚያስተሳስር ነው እንጂ ማድረግ አለብህ። ሀብትን ሁሉ አንድ center ላይ ሰብስበ ፌዴራል ሀገር ልንሆን አንችልም። የመጀመሪያ እሱ ነው። ሁለተኛ ደቂቃ አለቀ።
No፣ አይ አላለቀም። ግን እኔ አሁን እዚህ ጋር ምን አለ መሰለህ፣ አሁን ከህገ መንግስቱ ራሱ drive የሚሆን ጥያቄ ሰው ሊጠይቅ ይችላል። የክልል ባለስልጣናቶች የማንን ጎፈሬ ያበጥራሉ? ለምሳሌ ኦሮሚያ ብሔራዊ ክልላዊ መንግስት አመራሮች ክልሉን ለማልማት የህዝቡን ጥቅምና ፍላጎት በማስጠበቅ በፌዴራል መንግስት እገዛላቸው ሌላ ነገር ነው። እሱ እንዳለው የደቡብ ክልል፣ አማራ ብሔራዊ ክልላዊ መንግስት፣ ትግራይ፣ አፋር፣ ቤንሻንጉል ምንድን ነው አፋቸውን የለጎማቸው? ለምንድን ነው የህዝቡ የልማት ጥያቄ በአካባቢያችን አልመጣም ብሎ ለምንድን ነው የማይጠይቀው? ኦሮሚያ ለምሳሌ የኦሮሚያ ፖለቲከኞች መብታቸውን ተጠቅመው ሊሆን ይችላል። በዛ ነው ሰው። ሌሎቹ የማንን ጎፈሬ ነው የሚያበጥሩት?
በቃል በዚች በቀረችው 30 ሰከንድ ኦሮሚያ ክልል ለምን በኢህአዴግ ጊዜ ራሱን አላደረገም? አላደረገም። ይኸውልህ በዚያን ጊዜ በኢህአዴግ ጊዜ የትግራይን ነው ስንወቅስ ነበረው። አሁን በዚያን ጊዜ ኦሮሚያ ክልል ራሱ ከኛ በላይ የተጎዳ ክልል፣ ብዙ ቅራኔ የነበረው፣ ለዚህ ለውጡ እንኳን መነሻ እርሾ የጣሉ ሰዎች ናቸው። ለምን ዜሮ ነበሩ በዚህ አይነት አካሄድ። አሁን የጠቅላይ ሚኒስትርን እግር ተከትሎ ነገሮች ከሆኑ you should ask the same question for his people here። እዚህ አንድ አለ፣ አንዱ ወጥቷል። ሲመጡ
በተለምዶ ባለፉት 27 ዓመታት በሚባልበት ጊዜ ጎልቶ በልማት የወጣ ክልል አለ የምታውቁት?
Economic በመጨረሻ ሊጨርስ ይኸውልህ እኔ ስጨርስ አውሩ ከዛ economic nepotism no፣ ይኸውልህ ቴዲ አለ።
የትግራይ ክልል
Research ቆይ ቆይ፣ ጥናት አለ፣ ጥናት አለ። ሂዱና article ኦቹን ፈልጉ። Economic nepotism in Ethiopia በሚል በመንገድ ስራ በተሰራው research የትግራይ ክልል ከሌሎች ክልሎች አንጻር ሲታይ more than 6% of the time much better than other regions። አንድ በል መንገድ ነው እሱ። Industrialization ላይ economic nepotism definitely የሚያሳዩ ጥናቶች አሉ። ሳይንሳዊ፣ የኔ ፕሮፓጋንዳ አይደለም። ሂዱና article ኦቹን ፈልጉ። Economic nepotism ግልጽ ነበር። Okay፣ አሁን ደግሞ እዛ አካባቢ አይደለም። ይሄ በነገራችን ላይ ይህንን ስንል በቅንነት ተረዶ ብያለሁ። በመጀመሪያ ንግግሬ የትኛው ምን ኢትዮጵያ ውስጥ ቢደረግ ደስታዬን አልችልም። At least ግን ህግንና ስርዓትን ተከትሎ ሁሉም ህዝቦች በኢኮኖሚ የመልማት ህገ መንግስታዊ መብታቸው እንደሆነ መታወቅ አለበት። ይሄንን ስኬዶ ነው። ስለዚህ economic nepotism it is obvious። ያ ብቻ አይደለም። በኢህአዴግ ጊዜ ኃይለማርያም ደሳለኝ ወደ ስልጣን ሲመጣ ከፍተኛ ቀውስ የመጣው ለምንድን ነው ካልከኝ፣ ለምሳሌ ሚኒስቴር ይሾማል። ሚኒስቴር ዴታ ግን የትግራይ ተወላጅ፣ አምባሳደር ይሾማል ከሲዳማ፣ የአምባሳደር ምክትሉ የትግራይ ተወላጅ ነው።
ይሄ አሁን ስም መጥራት ነው አይደል የሚሆነው? It was right by then ይሆን ነበር። አሁንም እንደዛ ነገር አለ። ወታደሮች ጋር የኢትዮጵያ መከላከያ ስትሄድ exactly the same ችግር ነበር። አሁንም ራሱ ነው። የመተካካት ስራ ነው የተሰራው ባጭሩ። ይሄ እኔን ኢትዮጵያዊ በመሆኔ አገሬ ስለሆነ ያሳስበኛል። ራሱን ነው ያደረገው የመንግስት እንደውም በከፋ መልኩ የዛን ጊዜ አንድንና ሁለት ብሔርን በደንብ ካልተጫንኩ እኔ አልቆይም ብሎ የሚሰጋ መንግስት አልነበረም። የዛን ጊዜ አጠቃላይ ጨቋኝ ነው የነበረው። አሁን ደግሞ ያም አለ። ስለዚህ ዞሮ ዞሮ የኦሮሚያ ክልል መንግስት አሁን በመጣው በትራክተር ቁጥር፣ አሁን ባለው economic 20,000 ፕሮጀክት ለምን ኢህአዴግ ጊዜ አላደረጉም? They didn't። ስለዚህ nepotism is there፣ መስተካከል አለበት ነው እንጂ ምንም ለምን ተደረገ አይደለም። ይደረግ፣ እኔ ደስታዬን አልችልም። የጋራ ሀብታችን ነው። በጣም የተጎዳ አካባቢ ነው። በህዝባቸው ቁጥር፣ ባላቸው resource ልክ፣ በተማሩ ኃይል፣ በትግላቸው ዘመን ልክ ያላለፈላቸው ህዝብ ነው። ደስታዬን አልችልም። ግን ይህንን የሚያደርጉ ሰዎች ግን እነሱንም ለመጥቀም ሳይሆን እዚህም ጥማት አለ። ሁሉንም ይኸው እኛ እኮ አደራ ነው የሰጠነው ለጠቅላይ ሚኒስትር ለሱ አደራ፣ ይኸው ኢትዮጵያን አስተዳድር እባክህን እኔንም አደራ ብለን አስቀምጦ አደራን ነው እየበላ ያለው። ስለዚህ ይሄ ነው የሚያበሳጨን።
Okay፣ ይሄ ማለት ግን የክልል ባለስልጣናቶች ከተጠያቂነት አያድናቸው። ምክንያቱም ከህገ መንግስቱ ሁሉም የክልል ባለስልጣናቶች፣ ሁሉም ክልሎች ከህገ መንግስቱ derive የተደረገ ወይም ደግሞ ህገ መንግስቱ ያጎናጸፋቸው መብት አለ። ያ መብታቸው ከተሸራረፈ ነገ እንደገና ሲባረሩ ህዝባቸው ጋር ወርደው እኔ እኮ እንዲህ ለፍቻለሁ ማለት የለባቸውም። አሁን ልማት ከሌለ በአካባቢያቸው የሚሰጣቸውን በጀት ምን እያደረጉት ነው? ይሄን መጠየቅ ያለበት ህዝቡ ነው አይመስላችሁ? እነሱም ኃላፊነት አለባቸው ይሄን የመጠየቅ እናንተን በማለት መንገድ። በዚህ ጉዳይ ላይ የምትሉት ነገር ካለ ሳታረዝሙ በሉና ወደ ጀዋር እንትን ብለን ተሳስቀን እንለያያለን።
እሺ፣ የኔ ተያያዥ ሀሳብ ስለሆነ ከታሜ ጋር ምናልባት ላንሳና በነገራችን ላይ ስለ ክልሎች fair የሆነ resource distribution ላይ ታሜም አንዳንድ ሁላችንም ከዚህ በፊት የምናነሳው ጥያቄ ነው። ሉዓላዊነት የሚባል ነገር አለ አይደል? የምናውቀው እንደ ሀገር የሀገር ሉዓላዊነት ወይም ደግሞ sovereignty የምንለው ነገር economic sovereignty የሚባል ነገር አለ። የኢኮኖሚ sovereignty ወይም ደግሞ በሌላው ከተረጎምኩ ደግሞ financial freedom የሚባል ነገር አለ። እሱ ብቻ ሳይሆን ሰዎች አሁን በልቶ የማያድር ሰው ስለሌላ ነገር የመጠየቅ probability ው less ነው። መጀመሪያ ስለ ሆዱ ነው የሚያስበው። And then ስለ democratic right ሊሆን ይችላል፣ ስለ ፖለቲካ፣ ስለ ሌላ፣ ስለ ኢኮኖሚ የሚያስበው next ነው። ስለዚህ ክልሎች የተነፈጉት ሉዓላዊነታቸውም የ economic sovereignty የምንለውን ነው ያጡት። ለምን ፌዴራል መንግስቱ ላይ fair የሆነ resource ወይም financial distribution ወይም የሀገር ሀብትን ነው በነገራችን ላይ የሚያከፋፍለው። ስለዚህ እሱን properly ባለማድረጉ የተነሳ ሉዓላዊነታቸው ተገፏል። ሁሉም ክልል exceptionally ምናልባት related ከሱ ጋር በሆኑበት ኦሮሚያ ክልል except ኦሮሚያ ክልል አሁን ባለው። ስለዚህ በማወቅም ባለማወቅም ክልሎች የራሳቸውን ሉዓላዊነት አሳልፈው
የሚገባው ህዝቡ ነው። የክልል አስተዳዳሪዎችን
ህዝብ በእኛ ሀገር አሰራር ህዝብ በተወካዮቹ ነው የሚጠይቀው። Directly የሚጠይቀው last chance ነው። Last chance ነው።
ትክክል። አሁን ለምሳሌ በልማት ወደኋላ ከቀረ፣ ለምሳሌ በልማት ወደኋላ ከቀረ ለምንድን ነው በልማት ወደኋላ የቀረ ነው ብሎ ህዝቡ መጠየቅ ካልቻለ አክቲቪስቶቹ የማንቃት ስራ ታዲያ ማንቃት ታዲያ ምን ማለት ነው? ይሄ ካልሆነ ህዝቡን ሊጠይቅ መጎርጎር፣ መጎትኮት
እሱ ላይ እኛ ነን የምንጠይቀው። ይኸውልህ ለምሳሌ እኔ አሁን ብዙ ጊዜ ጠይቄያለሁ። ለምን ወደ እኛ አካባቢ አሁን ለምሳሌ ወደ አርባ ምንጭ ብትሄድ ትላልቅ እርሻዎች አሉ፣ ግን የትራክተር ቁጥሩ በጣም ዝቅተኛ ነው። ማምረት የሚገባውን ያህል አያመርትም። ሰፋፊ መሬቶች አሉ። ወደ ሌላም ቦታ ብትሄድ ደቡብ ክልል ውስጥ ነፍ ነው፣ ግን በተገቢው ሁኔታ የሚፈልገውን ያህል ምርት የለም። ምክንያቱ ደግሞ ውሃ አለ፣ ሁሉ ነገር አለ፣ መሬት አለ። እንደዚህ ኮምባይነር፣ ትራክተር የሚባሉ ነገሮች በደንብ ቢገቡ more of የተሻለ ስራ ሊሰራ ይችላል ብዬ አስባለሁ። ለምን ብዙ ነገር ይመረታል። ወደ አዲስ አበባም ሙዝም apple ም everything ይታወቃል እዛ አካባቢ ወደዛ የሚሄድበት እና እንደዚህ አይነት ክፍተቶች የሚመጡት fair በሆነ distribution ላይ Base ስላላረግን ነው። ሌላኛው የቀድሞ ይሄ ኤርፖርቱን በተመለከተ የተነሳው ጉዳይ ብዙ ጊዜ ምን አለ መሰለህ፣ ለምሳሌ እንደ service፣ እንደ ሀገር፣ ለሀገር አገልግሎት፣ ለዓለምም service የሚሰጥ ተቋም ነው ኤርፖርት አይደል? በዚች በአጭር distance ውስጥ almost 100 ኪሎ ሜትር ባልሞላ፣ almost 100 ኪሎ ሜትር በለው distance ውስጥ ሁለት ትላልቅ ኤርፖርቶች አንድ ሀገር ላይ ከሚገነቡ already በ international ደረጃ service የሚሰጡ የተባሉ ኤርፖርቶች አሉ በመላ ኢትዮጵያ። አንደኛ እነሱን ማስፋፋት ይቻላል።
ሁለቱ ትልቆች ያልከው ቦሌን እና አሁን ደብረ ዘይት ለሚገነባው ማለት ነው።
አዎ፣ በአጭር distance ውስጥ እንደዚህ አይደረግም። ለምሳሌ የወረደ example ሰጠ እንዳትሉኝ እንጂ ከዳቦ ቤት ቀጥሎ ዳቦ ቤት እንደ መክፈት ማለት ነው። Like service ኡን ሀገራዊ ማድረግ አለብህ። ሰፋ አድርገህ ለሁሉም fair በሆነ መንገድ በቃ ኤርፖርት የሌላቸውም location ኖች ወይም ቦታዎች ካስፈለገ በአነስተኛ ደረጃም ቢሆን service ኡን ማስፋት ይቻላል ነው አገልግሎቱን። Plus ደግሞ እንደዚህ international ድርጅቶች፣ investor ኦች፣ አሁን ለ FDI ንም even ጨምሮ ለምሳሌ አበባ እርሻ፣ እንደዚህ ምግቦች፣ ፍራፍሬዎችን የሚያመርቱ ትላልቅ ኤርፖርቶችን ይፈልጋሉ በየቦታው። ለምን? በታሽጎ ስለሚሄድ፣ በእንትን ስለሚሄድ፣ ምንድነው፣ በ deep freeze ስለሚሄድ ብዙ ጊዜ በሚያመርቱት አካባቢ ይህንን አገልግሎት ይፈልጋሉ። ገብቶሃል አባባል? ለምሳሌ ደቡብ ላይ የተሰማራ ድርጅት በ deep freeze ለመላክ ከአርባ ምንጭ ወይ ደግሞ ከጂንካ በመኪና ትራንስፖርት እዚህ ካመጣ በኋላ ነው እንደገና አዲስ አበባ ኤርፖርት ተጭኖ የሚሄደው። ስለዚህ specifically እነዚህ service ኦች ለተመረጡ ቦታዎች በስፋት ምርት ላለበት ለ export ን FDI ንም direct አድርገን እንትን የምንል ከሆነ እዛ ላይ target አድርገን የምንሰራቸው ነገሮች መኖር አለባቸው። ለሀገርም ጥቅም እስከሆነ፣ የሀገርን ሀብት እስከሆነ የምታፈሰው።
እንደ መዳወላቡ አይነት አሁን ኤርፖርት ከሚሆን ቢቀር ይሻላል። አሁን መዳወላቡ ተብሎ አንዴ social media ላይ ተፖስቶ ሁኔታ አየር መንገዱ በጭቃ የተያዘው
ያው
plane ኑ አርፎ በጭቃ ተይዞ አልነሳም ብሎ አንዴ viral ወጥቶ ነበር እሱ ፌስቡክ ላይ እና እንደዛ።
ቴዲዬ ሽመልስ
እሱ በ service quality ላይ ነው። እሱ ግን እኔ ያልኩ FDI ን direct target ያደረገ
ተሳስተሃል።
ደምቢዶሎ ደምቢዶሎ።
ስለዚህ እንዳልኩ
ቴዲ፣ እሱ ከለውጡ ቴዲ ከለውጡ በፊት እነ ጀዋር ያንን አየር መንገድ እያሳዩ ኦሮሚያ ልማት የለም እያሉ ህዝብ የሚቀሰቅሱበት የነበረ። አሁን እንደዚህ አይነት ነገር አታገኝም። ጅጅግሳ በራሱ እሱን የሚመስል 10 ስቴዲየም፣ 10 አየር ማረፊያ አለው በግሉ፣ ጅጅግሳ በግሉ።
No.
ምንድን ነው የምታወራው?
አሁን እኮ እንዴት መሰለህ፣ ህዝብ አሁን የኢትዮጵያ ህዝብ ጀዋር መሐመድ የኦሮሞ አክቲቪስት ነው አይደል? እያንዳንዱ ንግግሩ የኦሮሞን ህዝብ ፍላጎትና ጥቅም ማስከበር ነው። የኦሮሞ ህዝብ በልማት አንዳንዴ ፍላጎታችንን ሶስት አራት step ከፍ አድርገን የምንጠይቅበት ጊዜ አለ ይላል። Interview ዎችን ብዙ ጊዜ ሰምተህ ከሆነ ስናስጨንቅ፣ ስንከራከር፣ ስናስጨንቅ የትግላቸውም አንዱ አካል እኮ ልማት ወደኋላ ቀርተናል እንዲሆንናል ብሎ ህዝብ አስተባብሮ ነው። ሌሎች ክልሎች እሳ እንዲህ ያለ ሞጋች ጠያቂ አክቲቪስት ማፍራት ያቃታቸው ለምንድን ነው? አሁን የልማት ጉዳይ ወደኋላ ቀርተናል፣ ገበሬው እንዲህ ማዳበሪያ እያገኘ አይደለም። አሁን ይሄ በሰፈር በቡድን በእንትን ከመናጨት ጎን ለጎን እንዲህ ያለ ህዝቡን ተጠቃሚ ሊያደርግ የሚችል ነገር ትልቅ አጀንዳ ነው። የፌዴራል መንግስትን የምታስጨንቅበት ነው። በልማት ወደኋላ ቀርተናል፣ ለምንድን ነው ወደኋላ የቀረነው ብለህ ለምንድን ነው መጠየቅ ያቃተ? ደቡብ፣ አማራ ክልል፣ ሌሎች ክልሎች አሁን ቤንሻንጉል እንኳን አክቲቪስቶችን ብዙ አላየሁም፣ ግን በዋነኛነት አሁን ደቡብ እና አማራ ክልል ለምንድን ነው በልማት ወደኋላ የቀራችሁት?
ወጣ ብያለሁ፣ በቪዲዮ መለሳለሁ። ግን ይህንን ለመመለስ ለምንድን ነው የቀራችሁት የሚለው እኔ በጣም ይገርም። አዲስ አበባ አትገቡም የተባለው የአማራ ህዝብ ለምን በልማት ወደኋላ ቀረው የሚልበት luxury የለውም። የአማራ ህዝብ የ survival ትግል ላይ ነው ያለው። በሀገሩ የመከበር፣ ወጥቶ የመግባት፣ ዜጋ ሆኖ የመቆጠር ነው ትግሉና ያንን ለማድረግ እኛ አሁን ልክ ነህ። ይሄ እኮ መጠየቅ አለበት። የልማት ጥያቄ የአንድ ማህበረሰብ፣ የአንድ ሀገር መሰረታዊ ጥያቄ ነው። ግን እኛ እሱን አሳንሰው ይኸውልህ፣ በየቀኑ እየገደሉን፣ በየቀኑ እያፈናቀሉን ልማት የሚባለው ላይ ነገር ለኛ መንግስተ ሰማያት እስኪሆን ድረስ እንቆጥር ነው የሆነው። እና ገና ወደኋላ ልክ እነሱ እንዳሉት 100 ዓመት ወደኋላ መልሰውናል። 70 ዓመት ክልሉን አውድመውታል። So ያንን ነገር ይሄ የምለው ፖለቲከኞችን ነው ቴዲ፣ ወደ ህዝብ እንዳይሄድ እና እነ ሽመልስ አብዲሳን ነው እያልኩ ያለሁት። ይሄንን አድርጓል። ይሄ by the way አማራውን ብቻ አይደለም፣ ደቡቡንም ጭምር ጦርነት የለም። ደቡብ ለምንድን ነው ልማት የማያደርጉት? ለምን ግን አንተ መሰረታዊ ጥያቄ ጠይቀሃል። እንዴ፣ ኦሮሚያ ክልል እኮ በወያኔ ጊዜ ልማት አልተደረገልኝም ብሎ አይጠይቅም ነበር። ለምንድን ነበር የማይጠይቀው ነው logic ኡ? ለምን ነበር ኦሮሚያ ያልጠየቀው ነው? አየህ፣ ልምጩን የያዘው አልጋው ምንድነው አለንጋውን የያዘው TPLF ነበረ። ልምጩ ደግሞ ዛሬ ባንኩንም ታንኩንም የያዘው አብይ አህመድና ሽመልስ አብዲሳ ነው። ስለዚህ ልምጩን ፍራቻ መስሎ ለማደር ያሉትን ፓርቲዎች ትናንት በነበረው ልክ የተሰፉ ስለሆኑ፣ ተላላኪ ስለሆኑ፣ የሚገርም ነገር ገዱ አንዳርጋቸው ዛሬ አብይን ሰሞኑን ወጥቶ ምንድን ነው ያለው? በቃ አብይን በማገልገል ላይ ተጸጽቻለሁ አለ። የዛሬ 6 ዓመትም ወያኔን በማገልገል ላይ ተጸጽቻለሁ ነው ያለው። እና
አሁን አንዱ comment ላይ ምንድን ነው ያለ መሰለ፣ አዲስ ታይምስ ምንድን ነው፣ አንተ ኦሮሞ አይደለ እንዴ እንደዚህ ግትር ብለህ የምትከራከረው ምንድን ነው?
ቴዶ ከስር ቄሮዬን አስገባ እያለ ነው።
ስማ ቴዲዬ፣ በስንቱ በስንቱ ልጠበሳለች ሴትዮ።
ቴዲ ይሰማል? ቴዲ።
ወይ።
ከስር ቄሮዬ አስገባኝ እያለ ነው። ምናልባት ስለ ጃዋር የሚወራውን ነገር entertain ማድረግ ይፈልጋል ይመስለኛል።
Okay፣ ከዚህ በኋላ 20 ደቂቃ ይኖረንና እንወጣለን።
አንድ ግጥም ታስታውሳለህ ቴዲ? የድሮ እንግዲህ ከድሮ የሀበሻ አባባሎች ተብሎ ከተጻፉት ጥንት መዝገቦች ላይ እያየሁኝ የልጅ መጥፎ ዲቃላ፣ የልብስ መጥፎ ነጠላ፣ የእህል መጥፎ ባቄላ የሚል አባባል አለና አንዳንድ ሰዎች ይሄን አባባል የሚገባችሁ ከሆነ የሆነ ነገር ሲመጣ ከአንዱ ጎን ለመሆን አሳሰቡ ዲቃላ የሆነ አሳሰብ ግለሰብ ጥሩ አይደለም። አሳሰብ
ይሄው ነፃ ውይይት ስለሆነ በመጀመሪያ አይ መሐመድ፣ መሐመድ ይሄንን
Mute አድርገህ ሳትጠራ ለምን አቤት ትላለህ?
ነው አይደለም፣ ዲቃላ by the way no, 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 no። አይ ይቺ እንኳን ይቺን የጥንብ ዘንጋር ምንድነው ሮማን ያለችው ምንድነው?
አረፍተ ነገሩን ሲጨርስ ቆይ ለአንተ ይሁን መጀመሪያ ሲያስጨርስ
ገና ሳያስብ ነው የማውቀው ስለኔ እንደሚያወራ፣ ችግር የለውም።
I swear to God, I'm not talking about አዲስ ታይምስ። ግን ችግሩ ምንድን ነው? ይሄ ልጅ አዲስ ታይምስ ይኸውልህ፣ እኔ I'm not talking about you፣ ስንኙን ያወጣሁት
በቃ ወደ
ምንም ይሄ ስለኔ ነው የምታወራው፣ ስለሌላ ሊሆን አይችልም። ግን
ተረጋጋ ሀብትሽ።
ቆይ ይኸውልህ፣ ዲቃላ የሚለው ነገር አስተካክለው። አንተ በዚህ አትጥራ።
Hybrid ማለት ነው። ወደ እንግሊዝኛ ይቀየር። Hybrid ማለት ነው።
ቆይ ሀብትሽ አረፍተ ነገሩን ይጨርስ። ቢያንስ ትርጉም ያለው አረፍተ ነገር ይገንባና ከዛ ትጠይቃለህ። አሁን ገና ሀረግ ላይ ነው ያስቆምከው መሐመድን። እስኪ መሐመድ ጨርስ። ምንድን ነው ለማለት የፈለግከው? መጨረሻ ላይ ማንን ለመንቆር እንደሆነ እንደርስበታለን። እሺ።
እኔ አስተሳሰብን ነው የተናገርኩ ያለሁት። ብዙ ሰዎችን አንዳንድ ጊዜ ሳይጠሩት አቤት የሚባል እኮ አስቸጋሪ ነው እኮ። አሁን የኛ ሀገር ፖለቲካ እኮ ሳይጠሯቸው አቤት የሚሉ ሰዎች አሉ። Linguistic ራሱ ከእንትን incapability ኖሮባቸው ግን ያንን linguistic በደንብ understand የሚያደርጉ ሰዎችን እናንተ አይደላችሁም ብለው ለመግፋት ሲሞክሩም ታያለህ። እና እኔ ማለት የፈለግኩት አሁን ላይ ብዙ ሀሳቦችን እየሰማን ያለ ነው ስለ economic freedom ወይም ደግሞ የ economic sovereignty ከ development ጋር ተያይዞ የክልሎች ምናምን። እንግዲህ እኛ ሌላ አይነት ህገ መንግስት ካለ አምጡልን። ፌዴራል መንግስት ለክልሎች በፌዴሬሽን ቀመር አማካኝነት resource distribute ያደርጋል። የመጀመሪያው ክልሎች የራሳቸውን ከራሳቸው ደግሞ የሚያገኙት ወይም ደግሞ የሚያወጡት resource አላቸው እያንዳንዱ ክልል ማለት ነው። In line the rule and regulation።
70 ትራክተር፣ ከ70 ትራክተር 68ቱ በቀመር መሰረት ነው ኦሮሚያ ሄደው እያልከን ነው? ምንድን ነው?
እሱን እስክንድር ነጋ እንግዲህ ትራክተር ገዝቶ ለአማራ ክልል ይሰጣል ብለህ ከሆነ እየደገፍከው ያለኸው
You're not logical። አንተ fair አይደለም።
Do you know logic by itself?
እንጂ no, ይኸውልህ፣ 70 ምናምን ትራክተር መጥቶ 68 ኦሮሚያ ከሄደ ይሄ ተረኝነት ነው። Unfair የሆነ distribution ነው። እመን። ይሄንን unfair የሆነ ነገር ስነግርህ ዲቃላ ብለህ ለማጣጣል አትሄድ። ይሄ እውነት ነው።
አዲስ ቆይ፣ አሁን እኮ እሱ እሺ አምኛለሁ ቢል እንኳን ነገ ጠዋት ይሄን አጀንዳ ይዘህ ትራክተር ያስፈልገናል የሚል ትግል አታረግም። እንደተለመደው ያው ግልጽ ነው። ወይ ጎጃሜ ወይ ጎንደሬ ወይ እስክንድር ወይ ዘመነ ካሴ ፋኖ በሚለው busy የምትሆኑት አሁን ይሄ ምንድን ነው?
እኔ ይኸውልህ ቴዶ፣ አዲስ ታይምስ፣ እኔ I don't know why እኔ ብዙም ጊዜ ያንተ የ political አካሄድ የሽሙር የሆነ ጉዳይ ነው። ምንም ግልጽ ያልሆነ ማለት ነው። ሁለት ማህበረሰቦችን ለማጋጨት የተፈጠርክ ሰንኮፍ ነህ ብዬ ነው የማስበው። እዚህ ቤት እንኳ ይኸውልህ፣ እዚህ ቤት እንኳ ከላይ ከበላይ ያለውን ዩናይትድ አማራን ምን ስታደርገው ነበረ? ለምን እንደዚህ እንደምትሆን አውቃለሁ። ቤቱ የሆነ ቀን ቴዶ ምን አሉት መሰለ፣ ኩክኒያም ብለው ሰደቡት እና ግራ ተጋባ። አይ ኩክኒያም ማለት እከካም ማለት ነው አልኩት። ይኸውልህ አንዳንድ ጊዜ አማርኛን ቋንቋ የአማራ ሕዝብ መገለጫ ነው ብሎ ይሞግታል። አማርኛን ቋንቋ
ከተማ ልጅ ነኝ፣ ኩክንያ ምናምን አላውቅም። ለማ ከተማ ነው ያደኩት።
ኩክንያ ምናምን እኔ ይኸውልህ አዲስ አበባ ማደግ የጀመረችው ገና አሁን አጭር አጭር ጊዜ ነው። አንተ ኩክንያ መሆንን የሚያሳየው ከንግግርህ ነው። የአማራ ሕዝብን አዳምጠኝ፣ እነግርሃለሁ።
ስድብ ውስጥ ገባ ነው።
እስኪ በቃ የአማራ ክልል ሕዝብን እወክላለሁ ብለህ አዳምጠኝ።
መሐመድ፣ የሆነ conversation አለ።
አንተ ሲጀመር ማለት ነው
አንተ ይኸውልህ አዳም፣ ቴዲን አክብሬ እንግዶቹን አክብሬ እንጂ አንተ በምትሄድበት ልክ እኮ ላዋርድ እችላለሁ። ተገቢ አይደለም።
አዳምጠኝ። እኔ ልንገርህ ለምንድን ነው የምትሮጠው ነው እያልኩ ያለሁት። እኔ ቴዲ ቤት የምመጣው በነገራችን ላይ እኔ ዩናይትድ አማራ ቤት ልገባ እችላለሁ። Frankly speaking ማለት ነው። እሱ ቤት ገብቼ የፈለገ ቤት ልከራከረው እችላለሁ። የሚያነሳቸውን እያንዳንዱን ነገር challenge አደርገዋለሁኝ። ካሳመነኝ I'm ready to believe on that፣ ችግር የለብኝም። ነገር ግን የሆኑ ሰዎች አሉ መቼታቸው የማይታወቅ፣ መቼ የትና እንዴት እንደሚንቀሳቀሱ ራሱ ማትይዛቸው ሙልጭ የአሳ ጅራት የሆኑ ሰዎች። እዚህ ጋር ኦሮሞን የሚሳደብ ሰው ሲያገኝ እንደ ኦሮሞን ሊያሰድቡ የሚችሉ ነገሮችን ግንባር ቀደም ሆኖ ይሄ የ loyalty ጥያቄ ይሄ ምንድን ነው እንትን እንዲባል በቃ you are አምሃራ ተብሎ ሰዎች እንዲያጸድቁለት የሚጋጋጠው ነገር አለ። የአማራን የሚሳደቡ ሰዎች ደግሞ
ከዚህ በኋላ ለእኔ ነው የምትሰጠኝ መልስ፣ የኔ መልስ
Mute አድርግልኝ። እኔ ይኸውልህ እንዳውም ማለት ነው
ቪዲዮ አብራና ትመልሳለህ፣ ችግር የለውም። ግን
ይኸውልህ እኔ መናገር ስለምፈልግ ነው። በተደጋጋሚ አይቻለሁኝ። እኔ በተደጋጋሚ ቴዲ፣ እኔ በመርህ ነው የምከራከረው። Evidence ላሳየ እችላለሁኝ። የአማራ ክልል ፖለቲካ ላይ ያሉኝ ቅሬታዎች፣ ያሉኝ ይሄ ማልደግፍበት ምክንያቶች ብዙ አሉኝ። እነዛን ከማንኛውም ጋር ቁጭ ብዬ መናገር እችላለሁ። ግን እንደ አዲስ ታይምስ ካሉ ሰዎች ጋር፣ አዲስ ታይምስ እኮ እስክንድር ነጋ ያሉትን outcome ኦች እንዳለ አይቶ left and right ተመልክቶ ለኢትዮጵያ ሕዝብም ለአማራ ክልል ማህበረሰብም ያለው አማራጭ negotiation ነው ብሎ ቢያምን ምንድን ነው የአንተ ዕጣ ፈንታ ስለው ዳግማዊ እስክንድር ነጋ ሆኜ እቀጥላለሁ ነው ያለው። I don't wanna to be with his decision። ይሄ ማለት ምንድን ነው? ጠብ ጠማቂነትን ነው እንጂ ተከትሎ ያለው ሲንከባለል የመጣ ሰው ነው። ከግንቦት ሰባት ግም ሰባት በሁሉም ነገር ላይ ሲንከባለል የመጣ ሰው ነው። እስክንድር ነጋን አሁን ለምንድን ነው እስክንድር ነጋ እስክንድር ነጋ የሚለው? በቃ በእስክንድር ነጋና በሆኑ group ኦች መካከል የተፈጠረች አለመግባባት አለ። ስለዚህ ያንን አለመግባባት በመርህ ደረጃ ተወያይቶ መስማማት አይፈልግም። ይሄድና የኦሮሚያ ልጆች ጋር ወይም የኦሮሞ ብሔረተኞች ጋር ይሄድና ለመለጠፍ ይሞክራል። ለምንድን ነው ራስን ችለህ ማትንቀሳቀሰው? እዚህ ቤት እንኳ እኔ በተደጋጋሚ እያየሁ ነው ቴዲ፣ እዚህ ቤት እንኳ በተደጋጋሚ እያየሁ ነው። ስለ economic reform ስናወራ ምንድን ነው ያለው? ስለ ኢኮኖሚ የማውቀው ነገር የለም አለ። ካላወቀ መጠየቅ ነው ያለበት። I know syndrome የሚባል በሽታ በ giant በሆኑ ማህበረሰቦች መካከል ትልቅ እንትን እየፈጠረ ነው ያለው። ቅድምም politicize ለማድረግ የሞከረው የህፃናቷን ያለአግባብ መደፈርን politicize ለማድረግ የሄደበት ርቀት ከአልኩ ልጆች ጋር በሀሳብ ደረጃ መስማማት ስላልቻለ፣ መሞገት ስላልቻለ፣ እነሱም ተመሳሳይ ነገር ስላላቸውና ስለሚወጉት እነሱን debunk ማድረግ ስላልቻለ ነው። እዚህ ጋር አምጥተን ለምንድን ነው ቁማር የምንጫወተው?
Okay፣ ይሄ ትክክለኛ ጥያቄ ነው። አዲስ ታይምስ በዚህ ጉዳይ ላይ ምላሽ መስጠት አለብህ። አንደኛ ነገር ብዙ በጥርጣሬ ትታያለህ። የሆነ ቦታ ላይ ዱላ ይዘህ ስትጨፍር ታይታል ተብሏል። ቁም ነገር ምንድን ነው? አጀንዳህ ምንድን ነው? ትግል ነው ያዝከው? ትግል ጠለፋ ነው? ይሄ በዚህ ጉዳይ ላይ እስኪ በግልጽ ሄድበት እስኪ።
ይኸውልህ አሁን ይሄ character assassination ይኸውልህ ምን መሰለህ፣ አሁን ወንድሜ እኔ በጨዋ ደንብ ላውራው፣ እሱ ስድብ እንድ የለም መሰለህ። አሁን እኮ ይሄ ነርቡን ነካሁት። የኦሮሞ የኦፒዲዮን የበላይነት ስነግረው ነው ያበደው እኮ፣ ሌላ አይደለም። ሲያብድ አይቷል። በዚህ ደረጃ whole discussion ይሄ ሰውዬ እኮ ሲዘል አላየውም። የዘለለው መቼ ነው? Unfair የሆነ የኢኮኖሚ distribution አለ የሚለውን አጀንዳ ስናነሳ ነው። እኔ ከጨቋኝ ጋር አታገኘኝም ወንድሜ። ኦሮሞን ሲሰድቡ አልወድም። Because ብሔር መሰደብ የለበት፣ ብሔር መጥላላት የለበትም። ኦሮሞንና ኦሮሞ ብልጽግናን ለዩ ነው የምለው። የኦሮሞ ህዝብንና ፖለቲካውንና ህዝቡን ለዩ ነው። ይሄ ደግሞ የመርህ ጥያቄ ነው፣ የፍትሃዊነት። ይሄንን በፍትሃዊነት እንጂ አላማ ቢስነት፣ ተለማማጭነት፣ ተለጣፊነት ከተረጎምከው ያንተ ድንቁርና ነው ወንድሜ። ይሄ ግን እኔ የመርህ ሰው መሆኔን የሚያሳይ ነው።
Because ስድብ አትጠቀሙ please። Okay.
እሺ፣ እኔ በፍትህ ነው ቴዲ።
ጨዋታ ነው የምናደርገው። የት እንሄዳለን? አንድ አንድ አንድ
አይ ሲሰድበኝ ነበር እኮ፣ ሰደበኝ፣ ብዙ ስድብ ስለሰደበኝ ትንሽ okay። እና ይኸውልህ እኔ ይኸውልህ ቴዲዬ ይኸውልህ መሰለህ በጣም አንድ እውነት ልንገርህ፣ እኔ በሁለት ቢላዋ እየተወጋው ነው። በሁለት ቢላዋ እየተወጋው ነው። Because የአማራ ፋሽዝም የሚያራምዱ ሰዎች አንተ ጋላ ምናምን ብሎ ይለኛል። እዚህ ጋር መጥቶ ደግሞ ይሄንን ፋሽዝምን
ትክክል፣ እሱን አይቻለሁ። እኔም ታዝቤያለሁ፣ አይቻለሁ። ትክክል።
Thank you። ይሄ ፋሽዝምን ስርዓት አድርጎ ሀገር እየበጠበጠ ያለውን የኦሮሞ ብልጽግናና የኦነግን ስርዓት ደግሞ ስትታገል ኦሮሞ ጠል ይልሃል። የዘመነ ካሴን አላግባብ የሆነ ስርዓት ስትታገል ጎጃም ጠል ይልሃል። እኔ በስንቱ ልበጣጠሳለች ሴትዮ። ይሄ ነው እኮ የገጠመኝ። እኔ የቱን ተውስ ይሄን ተው ስለው ይሄንንም ተውላለሁ። እኔ ፍትሃዊ ነገር ነው ይዤ የምሄደው ነው። አንድ ነገር ያነሳቸውን ነገር ልንገር። የኢኮኖሚ ትንታኔ እኔ ደፋር አይደለሁም፣ ደንቆሮም አይደለሁም። ኢኮኖሚ analysis economist መሆን ይጠይቃል፣ specialty ይጠይቃል። በዛ የኢኮኖሚ እንትን ላይ የኢኮኖሚ እውቀት ላይ ወይንም በኢኮኖሚ master ማድረግ አለብህ። የኢኮኖሚ analysis ለመስጠት economist መሆን ይጠይቃል። ያንን ድፍረት አልወስድም። Basic የሆነ ነገር ልታቅ ትችላለህ። Basic የሆነ ነገር ልትናገር ትችላለህ። ያንንም ቢሆን ተዘጋጅተህ ነው የምታወራው። ያንን ማለት አለማለቴ ወይንም የኢኮኖሚ ነገር ይለፈኝ ማለቴ ይሄ የኔን ጨዋነት ነው የሚያሳየው። Because የማላቀውን ነገር ገብቼ ልፈተፍትልህ አልፈልግም። Economist ሆኜ ልቀርብልህ አልችልም። ይህ ነው በዛ ቦታ ላይ specialty ወይንም በዛ ላይ specialty ያላቸው ሰዎች መጥተው ቢናገሩ የተሻለ ይሆናል ብዬ ስለማስብ ነው። ፖለቲካው ላይ ስትመጣ የኔን stand ስትመጣ ወንድሜ እኔ ሀብታሙ በሻ የገጠመኝ ነገር ይሄ እኮ ነው። የኦሮሞ ዘረኞች፣ የኦሮሞ ብሔርተኞች፣ ጎጠኞች፣ ሀገር የበጠበጡ፣ ህዝብ ያፈናቀሉ፣ አማራን የገደሉ፣ የጨፈጨፉ፣ ኢትዮጵያን ያፈረሱ ሰዎች ነውራቸውን ስትነግራቸው ኦሮሞ ጠልነ፣ ግራ የገባነ፣ ዲቃላነ ይሄ ይለጠፍብሃል። ይሄንን face እያደረኩ ነው፣ ሳረገው ነው የኖርኩት።
ቆይ አሁን እሱ ጋር አሁን ምን አለ መሰለህ፣ አሁን አንዳንዴ እኔ የምገልጸው አሳባጆች ነው የምላቸው። አንዳንዴ comment ላይ የሚሰጡ ሰዎችን እያነበቡ የሚያብዱ ሰዎችን ይገጥሞኛል። ከዚህ ቀደም ቪዲዮ ሰርቻለሁ። ወይ የወጋጉ አሳብደው ይሁን አላቅም። አንዳንድ ጊዜ በቃ የፈጀውን ይፍጅ ብለህ የምትናገረው ንግግር አለ። ቤተ መንግስቱም የኛ ነው። ገና አሁን እንግዲህ የአማራ ፖለቲከኞች ጋር መሀል ገብተህ ገና ምን አይታችሁ ባለ ጊዜ ነኝ ምናምን ትላችኋልና።
አላልኩም እንደዛ። ይኸውልህ ምን መሰለህ እሱን ያልኩበትን ላስረዳ። ይኸውልህ አሁን ከነ ዋና አማሮች ጋራ ነው እና ይሄ አሁን ለምጄ እኮ እየሳኩ ነው ማለት ነው። ጋላ ሀብታሙ ጋላ ምናምን ሲል በቃ አሁን እየሳኩኝ እንደውም I'm proud ጋላ ብያቸው ከዛ proud ጋላ እያሉ ይጠሩኛል። Thank you። Proudly ነው የምነግራቸው። አሁንም ቴዲ እኔ proud ኦሮሞ፣ proud አማራ ነኝ። Proud ኢትዮጵያዊ ነኝ። ከአማራም ከኦሮሞም የበለጠ የሰው ልጅ ነኝ። ይሄንን ነግሬያቸዋለሁ። ጋላ ብሎ ይስደበኝ፣ አማራ ብሎ ይስደበኝ።
ከአንተ ውጪ እንደዚህ እንደዚህ የሚል ታጋይ አሁን ልክ እንዳንተ አሁን አንድ ልጠቅስልኝ ትችላለህ? አጋዥ።
I don't care። እኔ ስለ ራሴ ነው ቴዲዬ፣ ስለ ራሴ ነው የማወራው። አሁን ስለ ሌላው አያገባኝ። የኔም principle ነው የምነግርህ። እኔ ይኸውልህ፣ እኔ I wanna make sure እኔ ትክክለኛ ነገር ማድረጌን ቴዲዬ፣ ይኸውልህ፣ እኔ በትክክለኛው መስመር ላይ፣ በፍትሃዊ መስመር ላይ መገኘቴን፣ ኦሮሞ ባለ ጊዜ ነው ብዬ የእናቴን ብሔር መዝዤ ከባለ ጊዜ ጋር መጨፈር ይቻላል። ከባለ ጊዜ ጋር ማሽላላት ማቁላላት ይቻላል። ገብቶም እንደነ ከነ ጅጅግሳ ወንድሞቼ ጋራም ኮንዶሚኒየሙንም ድለላውንም ምናምን መስራት ይቻላል። በሩ ክፍት ነው።
ጅጅግሳ ክራይ ቤት ነው የሚኖሩት።
አይ ነው፣ አይ ክራይም ቤቱም ቢሆን እሷንም ቢሆን ኮንዶሚኒየምም ብትሆን ትደርሳለች። ችግር የለውም። እሱ ገባ አባባል።
አካሄድ እንደው ይኖር ይሁን።
ቆይ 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 አንዴ ቆይ፣ አይ ላውራ በእኔ ሰዓት
አካሄድ አካሄድ አለኝ እኔ ብዙ እሱ እንዳወራ ማለት ነው ሳወራ አካሄዱ ምንድነው? አንደኛ ጠያቂው በቅንነት በውስጡ የተሰማውን መግለጹ it's okay። ግን የኛ እዚህ አሜሪካ ሀገር ውስጥ American promise የሚባል ነገር አለ። ግባችን ምንድን ነው? የልጆቻችን መጨረሻ። አሁን የኛ ውይይት ሁሉ ነገር የሚጠቀለለው transcend ማድረግ ነው በብሔር boundary። አሁን እዚህ ኦሮሞንም አማራንም አትጥሯቸው። እኔ አንድ እውነት ልንገራችሁ። እነዚህ
ቆይ ታሜ፣ ሀሳቤን ልጨርስ። ቆይ አንድ ጊዜ።
ለአንተ አካሄድ ልስጥ፣
Please, no, አይ no፣ እኔ ብቻዬን ስለሆንኩ
ችግርን ስላየው ነው። እኔ ይኸውልህ ችግርን ተረድቻለሁ። አካሄድ ልስጥ። ይኸውልህ ግባችን የሀብታሙ አይነት አቋሙ ሌላ ሊሆን ይችላል። ፖለቲካ እይታው ሌላ ሊሆን ይችላል። ከሁለት ብሔር ከሶስት ብሔር መወለድ፣ ሁለትና ሶስት ቋንቋ መናገር እና culturally የተለያዩ ነገሮችን መቻል ማቀፍ የኛ የመጨረሻ ግብ ይሄ ነው። እንደ ሀገር አብረን የምንቀጥል ከሆነ፣ አገር የምንሆን ከሆነ ማለት ነው። እንደዚህ አይነት ሰዎችን የፖለቲካ correctness ኣቸውን የተሳሳቱ ነገሮች ላይ ታርሞ appreciate ማድረግ ነው ያለብን። ድንበር ይዘናል። አሁን የመጠፋፊያ ሰልፍ ይዘን ቀስቲ እንትን እያደረገን ያለ ነው እና እነዚህ ነገሮችን ስንናገር እኔ በጣም ጥንቃቄ እንድናደርግ እፈልጋለሁ። በአንድ society ውስጥ እኔ እስከ ሰባተኛ አባቴ ሀዲያ መሆንን ቆጥረ ከሀዲያዎች ጋር ካሰለፍከኝ፣ አንዱ አማራ ጋር ቢሰለፍ በመሀል የተፈጠሩ ትውልድ አለ። እኛ ደግሞ interwoven እንድንሆን ነው የምንፈልገውና please ያችን ስስ ብልቷን እንዳትጎዱ አደራ ለማለት ነው።
Thank you, thank you ታሜ፣ ሀሳብህ ገብቶኛል። እኔም ሁል ጊዜ ነው የምለው diversity is beauty። እዚህ ሀገር አንድ ሰው ከሁለት mix race ያለው ከጥቁርና ከነጭ ሲወለድ እዚህ ሀገር በቃ ሌላውን ሴቶችና በሴት በኩል እንኳን ሴቶች የሚፈልጉት ወንድ ያ mix የሆነ ወንድ ነው ይፈለጋል። ያ አንድነቱን የሚያሳይ ነገር ነው። በፖለቲካም እንደዛ ነው። By the way mix ስትሆን የተለየ privilege አለ። እውነቴን ነው የምነግርህ። አሁን ኦባማ mix race ነው አይደለ? ኦባማ አሁን ምንድን ነበረ የኦባማ ትልቁ ነገር? የራሱ የፖለቲካ ችሎታ።
አዲስ ታይምስ ከምንና ከምንድን ነው mix የሆነው? ቴዲ፣ ምንድን ነው mix? የፖለቲካ አመለካከት mix ወይስ ብሔር?
Mix ethnicity። Mix ethnicity ነው።
አንተ እንደዛ ነህ? አንተ እንደዛ ነህ?
mix Ethnicity።
አንተ እንደዛ ነህ?
ጅጅግሳ።
እስቲ በደንብ ራስን ግለጠው። ምንድን ነው
አታውቅ ዛሬ ነው ያወቅኸው።
በምትሄድበት ቦታ አዎ፣ ዛሬ ነው ያወቅኩት። ለምን መሰለህ? እስቲ በደንብ ግልጽ አድርግልኝ ራስህን።
በእናቴ የቱለማ ኦሮሞ ነኝ፣ በአባቴ የሸዋ አማራ ነኝ።
ቅድም ወንድሜ ሲል አልሰማህም?
Okay፣ ያው አማራ ነህ። ዘር በአባት ነው የምሄደው። ያ አማራ ነው። ዘር በአባት ነው የምሄደው። አማራ ነው።
Thank you። አማሮቹ ኦሮሞ ነው ይሉኛል፣ ኦሮሞቹ ደግሞ ይቀበሉኛል። እነሱን ስደግፋቸው ልክ ደግሞ የእነሱን ነውር ስናገር ይኸው እንደዚህ እንደ መሐመድ አናት አናት
ይሄ በሴቶች እኩልነት ላይ ቀልድ ነው።
የኔ ደግሞ
ታሜ፣ ቆይ ቆይ፣ ታመነ ታመነ
ለምንድን ነው በአባት ዘር ብቻ የሚጠራው?
የኔ
ታመነ አንድ ነገር ታሜ፣ አንተንም ልነግርህ የምፈልገው ነገር አለ። እዚህ ጋር ማለት
ማን ነው ቴዲ? በእናትህ ልተንፍስ።
ቆይ ቆይ አይደለም ሀሳቤን ላጠቃልል።
ቆይ አንዴ በእናታችሁ በማርያም በእናትህ።
ቴዲ፣ ሀሳቤን ላጠቃልል። እኔ 2 ደቂቃ ስጠኝና ቴዲ ሀሳቤን ላጠቃልል።
ሀሳቡን አጠቃልል። እሺ ሀብትሽ።
Thank you. Okay። ይኸውልህ ምን መሰለህ፣ ቆይ አንዴ ዩናይትድ አማራ please። ይኸውልህ እኔ ከወያኔ ጊዜ ቴዲዬ ከ97 ጀምሮ ጊዜ political conscious ነኝ። ታግያለሁ። የ TPLF ን ስርዓት የታገልኩት በኢትዮጵያዊነት ነው፣ አልክድም። አሁን ቅድም ወንድሜ ግንቦት ሰባትን ትደግፍ ነበር አለ። አዎ፣ እኔ እነ ግንቦት ሰባት፣ እነ ብርሃኑ ነጋ፣ እነ ዘመነ ካሴ ለኢትዮጵያ አንድነት ሲታገሉ ትክክል መስሎኝ፣ ወንድሜ ሳሚም ግንቦት ሰባት ነበረ። በግንቦት ሰባት ለውጥ ይመጣል ብለን ታግለናል። ያ ነውር አይደለም። እውነት ለመናገር ኢትዮጵያዊነት፣ እኩልነት እንዲመጣ የበኩላችንን ሁላችንም አስተዋጽኦ አድርገናል።
Fail ያደረጉት leadership ኦቹ ናቸው። እነ ብርሃኑ ነጋ ናቸው። ትግሉን አሳልፈው የሸጡት እነሱ ናቸው እንጂ እኔ ሀብታሙ በሻ አይደለሁም፣ ደጋፊው አይደለም። እኔ የኢትዮጵያን አንድነት aspire በማድረጌ፣ ያንን ideology በመቀበሌ እኔ ፍትሃዊነቴን ነው የሚያሳየው እንጂ ነውር አይደለም። አማራ ደግሞ ሲበደልና አማራ ተብሎ ሲንቋሸሽ፣ ሲገደል፣ ሲፈናቀል I have to be አማራ። ለኔ ethnically አይደለም ቴዲ የማወራው፣ ethnically ደሜን መጥጬ አይደለም። እኔ ከተገፋው ከተረገጠው ጋራ እሰልፋለሁ። This is my behavior፣ የኔ ተፈጥሮ ነው ቴዲ። በቃ ይሄ ነው። African American ኖች በጥቁርነታቸው ሲገፉ civil right movement ላይ ጥቁር ነን ብለው ታግለዋል። ለእኔ ምንም ይሄ ጥያቄ ውስጥ አይደለም። አማራ ብዬ ለመታገል የፍትህ፣ የእኩልነት፣ የዲሞክራሲ ጥያቄ ነው። ያንን እታገላለሁ። በአማራ ፖለቲካ ውስጥ አሁን ችግር የገጠመኝ ምንድን ነው? ልክ እንደ ኦሮሞ ብሔርተኞቹ ቴዲዬ፣ ልክ እንደ ኦሮሞ ብሔርተኞቹ ዲቃላ የሆነ ይውጣልን፣ ከኦሮሞ አውሬ ነው፣ ትግሬ አውሬ ነው፣ ኢትዮጵያ ጠላታችን ነች የሚል ትርክት ቀን በቀን እሰማለሁ። Political leader ነን የሚሉ፣ opinion maker ነን ከሚሉ፣ ሀገር እንመራለን ከሚሉ፣ ህዝብ እናነቃለን ከሚሉ elite ኦች ይሄንን ቀን በቀን እሰማለሁ። ከዚህ ጋር አልስማማም ቴዲ። ከዚህ ጋር ስላተም ታገኘኛለህ። Every single day እኔ ምንድን ነው አንዴ ቆይ ቆይ፣ እኔ ሀብታሙ በሻ፣ ይኸውልህ፣ እኔ ሀብታሙ በሻ እንደ ሳንዱች ከቀኝና ከግራ አጣብቀው የያዙኝ እነዚህ ሁለት ፋሺዝሞች ናቸው። የኦሮሞ ብሔርተኝነትና የአማራ ብሔርተኝነት።
ቴዲ፣ ቴዲ፣ እኔ ለሀብታሙ በሻ ልመልስ። ለሀብታሙ በሻ፣ ለሀብታሙ በሻ፣ with due respect ቴዲ፣ ለሀብታሙ በሻ ልመልስ በእናትህ።
ቁም ነገር አንድ ደቂቃ።
ቴዲ፣ እኔ 10 ደቂቃ ነው።
እሰጥሃለሁ። ስለ እውነት ለመናገር ግን አሁን ሀብታሙ በሻ ብቻውን እንዳትሉ፣ ሀሳቡን ገዝተው ልክ ነህ አበጀ እያሉ የሚያወሩ ከሱ ጋር አብረው ተቀብለውት ብዙ የአማራ ልጆች አሉ። አሁን ችግሩ ምን መሰለህ? ከኛ ሀሳብ ውጭ ያላቸው ይጥፉ የሚለው ነው። እኔ ከዚህ ቀደም ይሄ እከሌ ብአዴን ነው፣ እከሌ ብአዴን ነው የሚለው በጣም very dangerous ብዬ ነግሬያቸዋለሁ። የዛሬ ዓመትም ከዓመት በፊትም ስናገረው የነበረ ነገር ነው። መልኩን እየቀያየረ ራስ ላይ backfire የሚያደርግ ነገር ነው። አደገኛ ስለሆነ አንድ የአማራ ተወላጅ አዎ ብአዴን ነኝ ካለ በአማራነቱ ተቀብለው አንድ stage ላይ ማውራት መቻል አለበት። ይህን ያደረግክ ሰዓት ብዙ ሰዎችን ማስደንገጥ ትችላለህ። ለምን ብአዴን ነህ ስትል ቀጥሎ የብአዴንን ጉዳይ አሁን ብአዴንን እናጽዳ ይላሉ። እንዴት ነው ብአዴንን የምታጸደው? ብአዴን ስንት ሚሊዮን ደጋፊ ያለው ብትል 4 ሚሊዮን ደጋፊ ያለው፣ 4 ሚሊዮኖች ልጆች አሏቸው። ብአዴንን እናጥፋ ስትል የብአዴን ደጋፊ ልጆቻቸው፣ ጓደኞቻቸው፣ ቤተሰቦቻቸው ዝም ይሉሃል? ማይሆን ነገር ነው። ሁለተኛ ማንን ነው የምታጸደው? ከየት ነው የምታጸደው? ብአዴን ነኝ ካለ አንድ የአማራ ደጋፊ አይደለም ብአዴን ነኝ ቀርቶ እኔ የናዚ ideology ነው የሚመቸኝ፣ ፋሺዝም ነው የሚመቸኝ እንኳን ቢል በንግግር ነው አይ ይሄ ትክክል አይደለም፣ ይሄ ትክክል ነው ብለህ መተማመን ያለብን። አሁን የብአዴንን ሳጨርስ ቀጥሎ ከሁለት የተወለዱ የሚል ደግሞ አጀንዳ ከፍተህ ገባ። Okay፣ ብአዴንን ታጸዳለህ። ከዛ ደግሞ ስትፈልግ ደግሞ አጀንዳ ሲጠፋብህ ከሁለት የተወለዱትን ደግሞ እናጽዳ ትላለህ። እንዴት አድርገህ ነው የምታጸዳው?
ቴዲዬ፣ keep in mind፣ ብአዴን ማለት 2 million people ነው። 2 ሚሊዮን መዋቅር ውስጥ ያለ ነው። 2 ሚሊዮን ጠላቴ ነው እያለ ነው።
እሱ ብቻ ሳይሆን ማጽዳት እኮ ቢችል ጥሩ ነው። አሁን እንትን የሚሸወዱት ምን አለ መሰለህ፣ ብአዴን የሚለው ቃል እንደ ማሸማቀቂያ ተጠቅሞታል። ትክክለኛ የአማራ ልጆች ብአዴንን የሚጠየፉ፣ ብአዴን በደረሰበት ደርሰው የማያውቁ፣ ከ host ኡ ጋር የተለየ ሀሳብ ስላላቸው ብቻ ይሄ ብአዴን ነው ይባላል። አስወጣ አስወጣ፣ እከሌ እኮ ብአዴን ነው፣ እከሌ እኮ ብአዴን ነው፣ እንደ ማሸማቀቂያነት ተጠቅመዋል። ራሱ ብአዴን የሆነውም ሰውዬ ብአዴን ያልሆኑትን ምን ማለት ነው? ብአዴን ይሁና፣ ብአዴን የአማራ ልጅ ይሁና፣ ማናንተ ይሁና የአማራ ልጅ ብአዴንን ደግፋለሁ ካለ መብቱ ነው። ለዲሞክራሲ ይታገላለሁ እያልክ
አንድ correction ብቻ ልስጥና እንትን ልበል።
እሰጥሃለሁ፣ ችግር የለውም።
ቆይ፣ አንድ correction ብቻ ልናገርና ለሌላ ሰው መስጠት ይችላል እድሉ።
እሺ።
ያው ስም መጥራት ስለሚቻል አዲስ ከተናገረው ነገር አንድ ነገር ምናልባት ኢትዮጵያ ጠላቴ ናት ብሎ የሚል አማራ እስከዛሬ ነው ያልሰማውም እና ምናልባት እሷን correction ብትወስድልኝ ደስ ይለኛል። ሌላውን ግን
No, no, ይኸውልህ፣ አንተ ነህ፣ ይኸውልህ፣ ኢትዮጵያ directly ጠላቴ እኮ አይደለም የሚሉት።
ኢትዮጵያ ጉዳይ አይመለከተንም፣ ስለ ኢትዮጵያ አትንገሩን፣ ኢትዮጵያ ገደለችን የሚል በነ ዩሪ ደረጃ ይነገራል። በአማራ ፖለቲከኞች ላይ ቲክቶክ ይነገራል። ይሄ ድሮ በኦሮሞ ብሔርተኞች ይኸውልህ፣ ጎጃም ላይ እኮ የእስክንድርን ባንዲራ፣ የእስክንድርን ፎቶ ያለበት ባንዲራ አቃጥለዋል። ለምን?
አንድ ነገር ደግሞ ማስተካከያ።
እነ ዩሪ ምንም
No, no, no፣ ዩሪ በለው፣ ከበደ በለው፣ አየለ በለው አንድ ግለሰብ ነው። የአንዱን ሰው ንግግር ወስደህ እንደመላ አማራ አትውሰድ። ተናጋሪው ራሱ ገዝፎ
Impact ኣቸውን እያየው ነው። እኔ እመዝናለሁ።
አሁን እንዴት መሰለህ፣ አሁን ብዙ ነገሮች አንድ ግል በተለይ ከሀገር ውጭ የእናንተ መሪዎች መሆን ያለባቸው አማራ ምድር ላይ፣ አማራ ክልል ውስጥ እየታገሉ እየተታኮሱ ያሉ ታጋዮች ናቸው። ከመሬት ወደ ላይ ነው ሀሳብ መምጣት ያለበት እንጂ Europe እና አሜሪካ ተቀምጠን መሬት ላይ እሳት ላይ ያሉትን አሁን ብዙዎቹ የማዘዝ ነገር ነው የምትሰሩት። ብዙዎቻችሁ የግለሰብ ነገር ነው የምታራምዱት። የእናንተ መሪዎች መሬት ላይ ያሉ ከሆኑ እነሱን ነው መስማት ያለባችሁ። እነሱ የሚሰጡትን ንግግር
30
Sorry፣ የቲክቶክ
አርበኞች 30 ሰከንድ ልንገርህ።
Consider መደረግ የለባቸውም።
አይደለም፣ ዘመነ ካሴና እስክንድር ላይ አንድ ላይ ሆነው ሲሰሩ እነ ቤተልሔም ዳኛቸው ደውለው ዘመነና እስክንድርን ያጣላው ማን ነው? እዚህ ቲክቶክ ላይ ያለው ሰው እኮ ነው ቴዲ።
ግን እኮ ጥያቄው የሌሉ ሰዎችን እኮ አያካትትም ቴዲ። የሌሉ ሰዎችን ለምን እንደምናነሳ አላውቅም።
አሁን እሱ ይገባኛል። አሁን እሱ ድራማ፣ እሱ ፖለቲካ አለ። እኔ ዩሪ ከዚህ ቀደም መጥቶ እኔ ጋር የተወያየ ልጅ ነው በጸባዩ። እኔ ዩሪ አንድም ቀን እኔን especially እኔ አጸያፊ ንግግር ምናልባት አልገጠመኝም ሊሆን ይችላል ሲናገር ሰምቼው አላውቅም። Even እኔ ቤት እንኳን መጥቶ ከዚህ ቀደም ስድብ ገና የጀመርኩ ሰዓት ስድብ በነበረ ሰዓት በትህትና ይናገር የነበረ ልጅ ነው። እኔ ቤት ማይገባው በነገር ላይ በግል ምክንያት፣ በራሱ ምክንያት ቪዲዮ ማብራት ስላልቻለ ብቻ። ግን አሁን point ኡን መሰለህ ማንም አይተርፍም። አሁን በዚህ ይሄ label እየተደረገ የሚካሄድበት መንገድ ማንን በተለይ መሬት ላይ ያለውን የአማራን ሕዝብ አያተርፈውም። በአንድ በኩል የህልውና ዘመቻ አለብኝ ትላለህ፣ በአንድ በኩል ነፃ አወጣዋለሁ ትላለህ፣ በሌላ በኩል ደግሞ መሬት ላይ ያለው ሕዝብ ደግሞ አይቶትም ሰምቶትም የማያውቀው እንትን ውስጥ ትከተዋለህ፣ አጣብቂኝ ውስጥ ትከተዋለህ። ይሄ እንዴት ነው ሊሆን የሚችለው? እናንተ በተለይ ከሀገር ውጭ ያላችሁ ተነጋግራችሁ መፍታት ያለባችሁ አይደለም ወይ? አሁን ይሄን ካልኩ በኋላ ቀጣዩ የእናንተ okay።
እስቲ ቴዲ፣ ቴዲ፣ እኔ ልናገርና ልውጣ፣ ልናገርና ልውጣ። ቴዲ፣ ተናግሬ ልውጣ። ቴዲ፣ ቴዲ።
አዳመጥናቸው።
አንድ ዩናይትድ አማራ ተስማና
One once once ቴዲ፣ once, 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 give me chance።
አቁም ወንድሜ።
እሺ፣ ከሱ ቀጥሎ ከዩናይትድ አማራ ቀጥሎ ነው የምታስገባው።
ስለዚህ
ዩናይትድ አማራ እስኪ ምንድን ነው ያንተ እንትን?
Okay, thank you፣ mute አድርግልን። አሁን ወንድማችን በነገራችን ላይ መሐመድን thank you ማለት ፈልጋለሁ፣ reality ው ስላወጣ ነው። እኛ እንደ የአማራን ትግል የሚደግፍ ሰዎች የዘር ማጥራት አላካሄድንም። እገሌ እዚህ ተወልደሃል፣ እገሌ እዚህ ተወልደሃል ብለን የቀሰቀስንበት ነገርም የለም። እንደ ፖለቲካ አጀንዳ ያደረግንበት ነገር የለም። እንዲያውም
እኔ አላደረግኩም በል አንተ። እኔ ስለ ራስህ አውራ፣ ስለ ራስህ አውራ። No፣ አይደለም፣ no፣ ማስተካከል ያደረጉብኝ ሰዎች አሉ ቴዲዬ። አንተ ካላረክ እኔ አላደረግኩም በል።
አውቃለሁ። ሀብትሽ ነው የደረሰብን እኔ እኮ መሰክራለሁ።
Okay እሺ። እኔ
በነገራችን ላይ በጣም ትዕግስተኛ ልጅ ነው ይሄ ልጅ። በገባበት ቦታ ሁሉ ብዙ አይነት ስም ይለጠፋል፣ ይሰጠዋል። ይሄን ሁሉ እኔ አንዳንድ ጊዜ እውነት ለመናገር አንዳንድ ጊዜ እኔ ትክክለኛ ታጋይ መሆኑን ያወቅኩት አንድ ቀን አምስት ሰዎች የሚያደምጡት ቤት ውስጥ ገብቶ ይከራከራል ከውስጡ ጋር። ከዚህ በላይ አለ?
ይሄ እኮ አዋቂነት አይደለም እኮ ቴዲ።
No እሺ፣
ነው ይቅርታ ቴዲ፣ ይኸውልህ አንዳንዴ በማይመለከት ነገር ውስጥ በምትገባ ጊዜ እንዲህ አይነት ነገር ያጋጥማል። ስለዚህ አንተ አላማ ያለው ሰው
አሁን በቪዲዮ ነው መጣው። ይኸውልህ እንኳን እኔ አንተ የታምራት ላይ ነህ ሹፌር፣ አንተ ብአዴኑ ገብተሃል፣ ይመለከታል እንዴ ደፋር።
እሱ ማለት ነው አሁን ያልከው ነገር
ነው። አይመለከትም እንዴት ይለኛል? ምን አገባው እሱ? እሱ የወያኔ ተላላኪ የነበረ ሰው ለእኔ አማራነትን ሊሰጠኝ ነው?
አይመለከትም።
አንተ አይመለከትም። አንተ ባንዳ ነበርክ እላለሁ።
ወይ ይሰጣል፣ ችግር የለውም ሀብትሽ። አሁን ዩናይትድ አማራ
የወያኔ ተላላኪ እንዴት እኔን አይመለከትም ይላል? ሞራሉን ከየት አገኘው?
አንዴ አንዴ አንዴ፣ ምናልባት ቴዲ ዛሬ ምን ሆኖ ነው እንደዚህ አይነት ውይይት እያካሄደ ያለው የምትሉ ሰዎች ካላችሁ ይሄ መደበኛ ውይይት ተጠናቆ የወዳጅነት ዝም ብሎ የቤተሰብ ጨዋታ ነው እያደረግን ያለን። ምንም ቁጥጥር የሌለበት፣ ምንም ተራ እየጠበቅን ማንገባበት፣ እርስ በርስ ዘና እያለን እናውራ ብዬ ነው። የሶስተኛ መርሃ ግብር ነውና በዛ ውሰዱ። የምትታዘቡ ሰዎች ካላችሁ በዛ አውድ ውሰዱት። እንዴት ዛሬ
ለአዲስ ታይምስ እስቲ እኔ ትንሽ ምክር ልስጠው። ለአዲስ ታይምስ ምክር ብጤ ጣል ላድርግና
አንዴ ዩናይትድ አማራ አንዴ ቢያንስ አረፍተ ነገር ይናገር።
አሁንም ቢሆን mute አድርግልን ማነው? አሁንም ቢሆን በሚመለከታን ነገር ላይ ሁላችን ብንሰራ ተገቢ ነው። ዘር ማጥራት አላካሄድም።
ቢወጋህም ቻለው፣ ቢወጋህም በነገር አፍነ ያዘ። ቀጥል ዩናይትድ አማራ።
Okay። ስለዚህ አይደለም እኔ ስናገር ብዙ ችግሮች አሉባቸው ሰዎችና ከዚህ አንጻር ልናገሩ ቴዲ፣ አንደኛ እንደ ወንድ እናውራ፣ የወንድ character ይኖረን። እኔ የፈለገ ድንጋይ ቢወረወር ድንጋይ ሆነ መቅረብ መቻል አለበት ካመንክበት። Okay፣ ካመንክበት ልቡ ስለሌለ ዝም ብሎ መንበጫበጭ ተገቢ አይደለም። እኔ ይሄን ሰውዬና ይሄን የሚመስሉ ሰዎች ፎረፎር ናቸው። ስታበጥራቸው ይራገፋሉ። እውነት ለመናገር በደንብ ስታበጥራቸው ይራገፋሉ። እንደዚህ አይነት ፎረፎር።
አንተ ሰውዬ ስድብ ብቻ ነው እንደ የምታውቀው?
እኔ አሁን ደጋግሜ
አይ ፎርፎር ሲል
No, no, no። ይኸውልህ እኔ ዩናይትድ አማራ እኔን ትወልደኛለህ፣ ግን ዝም ብለህ ስትሳደብ ነው የምትውለው። ይሄ ፖለቲካ አይደለም።
አንዴ ቆይ አንዴ።
Seriously.
ሀብትሽ okay, thank you። እኔ አልተሳደብኩም። ፖለቲካ word የምታውቅ ከሆነ አንተን አላልኩም። አንተንና አንተን የመሰሉ በአስተሳሰባቸው የቀነጨሩ ሰዎችን ነው። Okay።
አንተ ሞራል የለህም እኮ ይኸውልህ፣ አንተ ስለ አማራ ማውራት ሞራል የለህም። አንተ ወያኔ ሆነ ብልት ላይ ኮዳ ስታንጠለጥል የነበርክ ሰውዬ አማራ ነኝ ብለህ ለማውራት አትችልም እያልኩ እኮ።
ሀብትሽ አሁን ሀብትሽ ይሄ ማስረጃ ልትጠይቅ ትችላለህ። ብልቱ ላይ ኮዳ የተንጠለጠለበት ሰው አቅርብ ልትባል ትችላለህ። ሲያንጠለጥል
የደህንነት ሰው ነኝ አለ። ደህንነት እኮ ነው። ደህንነት ከነበረ ምንድን ነው
ደህንነት ኮዳ ያንጠለጥላል?
ኮዳ ባያንጠለጥል ኮዳ ገዝቶ አቀብሏል። ምንም ይሄ ምንም ጥርጥር የለውም።
Okay፣ ምናልባት ጥያቄ ከጠየቀ ለዛ ፎቶም ማስረጃ ካለ እንድታዘጋጅ ነው። ዝም ብሎ ካልሆነ ሰውን መዝለፍ እንዳይሆን ብዬ ነው። ዩናይትድ አማራ
ቴዲ ሴት ሴት የወለደው አንዱ ፍሬ ወድቆበት ሊሆን ይችላል እና ከዛ አንጻር ይለት ብዙ አትወሰድበት። ብዙ ጊዜ ስለሚደጋግሙ ይሄን ነገር። ስለዚህ እኔ እያልኩ ያለሁት ወይም የአማራን ትግል ወይም ተጎድቷል ብለህ ካመንክ ከዚህ በፊት ከአንተ ቤት ቴዲ የተዋረደው ማንነት የተዋረደውን አማራ ከዚህ ህዝብ መቆሜ እኔ ልደነቅ ይገባኛሉ ሲናገር ሰምተሃል። አንተ ጋር እኔና እሱን ያስቀረን ጊዜ እኔ ይሄን ነው አምርሬ የሚጸየፈው ይሄን ሰውዬ።
No, መጠየፍ የለብህም ሀሳቡ
ማህበረሰብ
No, ይኸውልህ
ቆይ አንዴ፣ ቆይ አንዴ ሀብትሽ።
Okay, mislead እያደረገ ነው።
እሺ።
የአማራን ህዝብ
ዩናይትድ አማራ no፣ አሁን ነቆራም ከሆነ ይሄ አሪፍ ነቆራ አለ አይደል? ፖለቲካዊ ነቆራ። አሁን ሀብትሽን ሀሳቡን ልትጠይፍ ትችላለህ። እሱነቱን ግን እጠይፋለሁ ማለት ተገቢ አይደለም። Normal
ሀሳቡን ነው ቴዲ፣ ሀሳቡን ነው እያልኩ ይሄ ሀሳብ ይኸውልህ የአማራን ህዝብ ትልቁን ህዝብ የተናቀ የተዋረደ ማንነት ነው። ይሄን መርጬ አልመጣም ነው ያለው። ስላዘንኩኝ ሰው ስለሆንኩ ግን ከአማራ ጋር ቆሜያለሁ ነው የተናገረው። Okay፣ የተናቀ ማንነት የለንም እኛ።
እውነት ነው፣ እውነት ነው።
ገብተናል። አንዴ ችግር ውስጥ ገብተናል፣ መከራ ውስጥ ገብተናል። ይሄንን ደግሞ እየታገልን ነው። የተናቅን ማህበረሰብ ግን አይደለም። ይሄን ትልቅ ህዝብ በዚህ ደረጃ መናገሩ በእንደዚህ አይነት ፎረፎር የሆኑ ሰዎች የምላቸው ለዚህ ነው። ይራገፋሉ ሲበጠሩ። ይሄ ትግሉ ያጸዳቸዋል። በዚህ ደረጃ ያለን ሰው እኔ
ያለ ስድብ ሀሳብን መግለጽ አትችልም።
ፎረፎር ፎረፎር ይሄ
ነው ቴዲ። አይ እኮ አሁን friendly የምናወራውን ነገር እንደዚህ በዘቀጠ ወሬ ሲያወራ ትክክል አይደለም
እኮ በኋላ ተናገር አንተ።
At least አንተ ይኸውልህ እድሜ 69 ነው። በፎሮፎር ጊዜ ያደግከው አንተ ነህ። እኔ at least ባዝኒል ይኸውልህ እኔ ቅባት አውቃለሁ ፀጉሬ ላይ።
ቴዲ፣ እነኚህ ሰዎች እየተሰዳደቡ ነው። በእናትህ እስቲ አስታራቂ ሀሳብ እናቅርብ።
ብጨርስለት በኋላ ተናገር። ስለዚህ በአማራ ትግል ውስጥ
አንዴ ዝም ይበሉና ይረጋጉ፣ ስሜታቸውን ይዋጡ። በእናትህ
መደገፍ ይቻላል።
አካሄድ ያስፈልጋል። ሲጀመር ቫዝሊን ለፀጉር ቅባት
ቴዲ አካሄድ፣ ይኸውልህ አካሄድ ቴዲ፣ ቴዲ አካሄድ፣
ስድብ ያቁም ቴዲ፣ ስድብ ያቁም።
ቴዲ አካሄድ።
ቫዝሊንን ለፀጉር የምትቀባ አድርጎ መግለጽ ተገቢ አይደለም። ቫዝሊን ለሰውነት ነው የሚቀባው። ለፀጉር ጥቅም ብላ
ቴዲ የፀጉር
ኧረ በህግ አምላክ፣ ኧረ በህግ አምላክ እነኚህ ሰዎች አታሰዳድቧቸው።
እሱ ምን ያውቃል? አባዱላን ማረኩት የሚለው እኮ በንጉሱ ጊዜ ነው። ይኸው ቴዲ ስድብ አቁም በለው፣ ትልቅ ሰው ነው።
ዩናይትድ አማራም አዲስ ታይምስን mute አድርጋቸው በእናትህ።
አንዴ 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 አንዴ፣ እኔ እኮ ይሄን እንደዚህ እናወራ እንዳላስራችሁ እኮ ዘና ብለን እንድናወራ እንደማመጥ።
ኧረ ሰው mute አድርግ በለው፣ ጨጅ ቤት ያለው ሰውዬ።
አንዴ ማን ይፈራል?
ብልጽግናው ነው።
ጅጅግሳ ምንድን ነው? በርጫ ነው እንዴ ያስከ? ቆይ አንዴ፣ ቆይ ቆይ please አንዴ። እናንተ አሁን ሻይ ቡና እያለን እንደምናወራ አስቡት።
ብትነኩ ዘለፋዎችን አቁሙ፣ ስድብ የሆነ ነገር አቁምና ደስ የሚል ዘለፋ እሱን እያካታችሁ የፖለቲካ ቅኔ እሱን ተጠቀሙ። እሺ ዩናይትድ አማራ አንተ አጠቃለውና ወደ ወንድማችን ጅጅግሳ እንመጣለን።
Okay, thank you ቴዲ፣ ይቀበላሉ። ምናልባትም ካጠፋው ይቅርታ ጠይቃለሁ። አሁንም ቢሆን በተደጋጋሚ ተነግሮታል። በተደጋጋሚ
የሚገርም ሀሳቡ ትክክል ትክክል ጅጅግሳ። እሺ።
ስለዚህ በተደጋጋሚ ተናግረናል፣ በተደጋጋሚ ብለናል። አሁን ችግር ቢደርስበት ኦሮሞ ስለሆንኩኝ አማራ ስለሆንኩኝ የሚል ነገር የትግል አቅጣጫህን መለየት ስለማትችል ነው። የቆምክበትን ሁኔታ መለየት ስላልቻልክ ነው። እንዴት መደገፍ እንዳለብህ እንዴት ማገዝ እንዳለብህ መለየት ስለማትችል ነው። ጣልቃ ገብነትን እናወግዛለን ነው እያልን ያለ። መደገፍ ይቻላል። በትግሉ ውስጥ ጣልቃ ገብተህ ግን እኔ ነኝ ዋና ብለህ አንዱን ደግፈህ
መግባት አትችልም። ቆይ ስትለው ይሄ ልጅ የአማራ ትግል ይመለከተኛል ብሎ ቆይ ጭራሽ ከናካቴው ቆይ መደገፍ ነው በሀሳብ ነው እያልክ ያለው? እኛ ትግል ውስጥ መግባት የለብህም መውጣት አለብህ ነው እያልክ ያለው?
No ቴዲ፣ ሁላችን እኮ ደጋፊ ነን እንጂ እኮ የትግሉ ሰዎች አይደለን እኮ፣ ሜዳ ላይ እኮ የለንም።
አሁን let's say ለምሳሌ አሁን በለስ ቀንቷችሁ ስልጣን ላይ ብትወጡ አዲስ ታይምስ ምንም የሚያገኘው ነገር የለም ነው እያልክ ያለው?
ቅድም ስቀቀል ነበር ብሏል። እንደ በቆሎ ይጠበስ እንጂ አይደለም ለስልጣን የሚያበቃ። ሁላችንም የማህበረሰባችን ችግር ለመቅረፍ ነው እየተናገርን ያለው እንጂ ለስልጣን አይደለም። እኔ በግሌ ስልጣን ፈልጌ አይደለም። ስለዚህ በዚህ ህዝብ ላይ እየደረሰ ያለውን መከራ እሱን ለመታገል ነው። ትናንት በነበረው ስህተትም እንዳይደገም ማረም ስላለብንም ጭምር ነው የምንታገለው እንጂ ስልጣን ከዚህ በኋላ ሳሚ
ቴዲ ዋንስ፣ በእናት ቴዲ ዋንስ፣ ቴዲ ዋንስ።
እኔ ግን ከዚህ ቀደም አዲስ ታይምስ እሺ፣ አንተ ሀሳብ ነው።
ቴዲ ዋንስ። የኔ ሀሳብ ምን መሰለ፣ ዩናይትድ አማራ ብዙ ወታደራዊ ልምድ አለኝ፣ ብዙ ተሞክሮ አለኝ የሚል ውጪ ቁጭ ብሎ የሚያቅራራ ሰው ነው። ለአማራ ሕዝብ አስቦ ቢሆን ኖሮ መጥቶ ከፋኖ ጠቅላሎ ጫካ ገብቶ ይዋጋ ነበርና እኔ የእሱ ጀግንነትና ድንፋታም አይገባም። በቦሌም በባሌም በድንበር ገብቶ መዋጋት መቻል ነበረበት። እኔ የመናገር ሞራልም ያለው አይመስለኝም። አዲስ ታይምስ ችግሩ የፖለቲካ ቀለዋጭ ሁን ብቻ አይገባኝም። አየኸው፣ እስክንድር ነጋ የሚባለው ሰውዬ የልማት ስራ በተሰራ ቁጥር ባንዲራ ይዞ ወዲያ ወዲህ የሚቅበዘበዝ ሰውዬ ኢትዮጵያ ኢትዮጵያ እያለ ሲፋቅ ሰሜን ሸዋ ውስጥ አማራ ሆኖ ተገኘ። Look፣ አዲስ ታይምስ የእስክንድር ነጋ ደጋፊ ይመስለኛልና በእናቴ ኦሮሞ ነኝ ብሏል። ኦሮሞ መንደር ሄዶ ለመቀላወጥ ይሞክራል። እንደ ቀላዋጭ ውሻ ወገቡን ይሉታል፣ ያባርሩታል። አማራ መንደር ሄዶ ደግሞ ይሄዳል ይሉታልና በአንድ ጊዜ chasing a rabbit at time ሁለት አንድ rabbit ማነች እሷ፣ ሁለት rabbit በአንድ ጊዜ ማባረር አንዷንም መያዝ አይችልም ይባላልና ኢትዮጵያ ብሔርተኛ ከሆነ clearly የኢትዮጵያ ብሔርተኛ ሆኖ ይቁም። አዲስ ታይምስ ኢትዮጵያ ብሔርተኛ ከሆነ ምናልባት
እናንተ ጋር እንዴት ሊገባ ይችላል?
ጥንቸል ማለት ነው። Rabbit ጥንቸል ማለት ነው። እሱ ትርጉሙ እና ሁለት ጥንቸል በአንድ የሚያበር አንዱንም አይዝም። አንዳንድ ጊዜ ይሄድና ቆይ ቆይ ቴዲዬ፣ አንዳንድ ጊዜ ይሄድና ወደዛ የአማራ ብሔርተኛ መሆን ይፈልጋል። ከዛ ድቅልነ ክልስ ነው ይሉታል። እነሱ normally ድቅልና ክልስ ተውና ሌላውንም አናግሩ። ሆኖም ግን የሆነ ብቻ ችግር ይኖርበት እንደሆነ አላውቅም። ኦሮሞ አማራ ሆኖላቸው ቤት አጨብጭበው ይቀበላሉ። ጉራጌ ቤት አጨብጭበው ይቀበላሉ። አዲስ ታይምስን እንዴት እንዳልተቀበሉ አላውቅም። ስለዚህ ቆም ይበልና ራሱን check ያድርግ። ራሱን check ያድርግ። ሁለተኛ ስለ ጀዋር መሐመድ ነው የተነሳው። ይሄን ተናግሬ ስለመውጣ ማለት ነው። By the way, no, no, no፣ አልተነሳም። እኔ አንስቼ ልሄድ ነው። እኔ አንስቼ ልሄድ ነው። እንደ አጀንዳ ስለተነሳ ቆይ ነካ ላድርግና ልሂድ። ነካ።
ዩናይትድ አማራ ምላሽ አለ ለጅጅግሳ?
አዎ አለኝ። ምክንያቱ አንደኛ ሳልጨርስ ነው የገባው።
ዝም ብለህ ነው የምታቅራራው ምናምን ብሏል። ምንድን ነው ምላሽ ለሱ?
ችግር የለውም እንገናኝና እንዳመሉ ደግሞ አለው። እሱንም አለቆቹንም አሁንም በስተርጅናቸው። ስለዚህ አንደኛ እኔ በዚህ በውትድርና አንገብግቧቸዋለሁ እውነት ለመናገርና because ድርጅታቸውንም አለቆቻቸውንም ማርኪያቸዋለሁ ስላልኳቸው ይሄ በተግባር ነው የምነግራቸው። ደግሞ አለው ሂድና ለአባዱላ ንገረው፣ ሂድና ለማርሻል ፊልድ ላልከው ሰውዬ ንገረው። እደግምልሃለሁ። አሁንም አንተንም ቢሆን ማርካለሁ። ወንድ ሆነ ወንድ ቦታ ላይ ከተገኘ እሱ ስለዚህ በቃ በለው ፊልድ ማርሻል ብሎ የፈለክ አድርጋ አንቆለባብሰው።
ፊልድ ማርሻል።
እኔ ደግሞ እንደ ቄስ በቅሎ የተሸለመ እለዋለሁ። Okay፣ ያጌጠ እንደ ቄስ በቅሎ በአበባ ወንድነት የሌለው የተሰለበ የደከመ የተማረከ መንፈሰ ድዊ የሆነ ሰው በኢትዮጵያ ታሪክ ታይቶ ተሰምቶ በማያውቁ ነው የራሱን ሕዝብ በድሮን ጨፍጭፎ ማርሻል የተባለ ሰው ነው።
Okay።
ይሄንን ደግሞልሃለሁ።
አንድ ጥያቄ ላይ
እዚህ ጨርጊው ላርግና ልሂድ። ይሄ ሰውዬ እንግዲህ አለቆቻቸውን ፊልድ ማርሻሉ ማርክ ያለው፣ ባጫ ደበሌ ማርክ ያለው ምርኮኞች ናቸው የሚሉ ያው በጭንቅላቱ ፈጥሮ በጭንቅላቱ የሚያወራው ሰው ነው። ምርኮኛም ሆነ ራሱን adjust አድርጎ ዛሬ አንበርክኮ እየገረፈ ነው ያለው አንተንና የአንተን ቡድን ጫካ ያለውን ጃዊሳ ማለት ነው። በሰንሰለትና በጊንጥ እየገረፈ ነው ያለው። አንተ አቋም ስለሌለ እየተከረባበትክ ምንድን ነው መሪዋ እንደጠፋ ጀልባ እየተንሳፈፍክ ነው ያለው። መጨረሻ መድረሻም አይታወቅም ወዳጄ፣ ይሄን ያዝልኝ። ሁለተኛ ትግራዋያን ፌዴራል መንግስት በድሎናል ሲሉ እነ ጀነራል ጻድቃን እነ አባይ ፀሐዬ ደማቸውን አፍስሰው ነው የተዋጉት። አንተ ይሄ ሁሉ ልምድ አለኝ ትላለህ፣ ስም አለ፣ ሞታል፣ አልተገነዝክም እንጂ ልንገርህ፣ በእርግጥ የአማራ ብሔርተኛ ብትሆን፣ አማራ ተጨቁኗል ብለህ ብታስብ፣ ዘር ማጥፋት ታውጆብናል ብለህ ብታስብ፣ hot ምንድን ነው hot dog፣ hot ነው hot dog ነው የሚባለው ብቻ እየገመትክ እዛ ቁጭ አትልም ነበር። ይሄን ማወቅ መቻል አለብህ። ከእንግዲህ በኋላ በእውነት ህሊና ታለ ማህበራዊ ሚዲያ ላይ ብቅ እንዳትል። ናና ጫካ ስገባና ያኔ ስትዋጋ ነው እንጂ።
መሄድ አያስፈልገኝም። ለአንተ የሚሆን በቂ ኃይል አለኝ።
እንሰነባበት፣ እንሰነባበት። ዛሬ ፖለቲከኞች ዘና ፈታ የምንልበት ጊዜ ነው። በጣም ደስ okay። ማሙ የመጨረሻ የምትለው ነገር አለ?
አንተም ያበረክት ኃይል አለኝ እዛ።
እኔ ለዩናይትድ አማራ ነው እንግዲህ አሁን እንግዲህ
ቴዲ፣ እኔ የመጨረሻ ሰው ነኝ። እኔ ነው የምታሰናብተው። መጨረሻ ላይ አብረን እንቆም።
ኧረ አዲስ ታይም ሆማንጅሩ ሆማንጅሩ አዲስ ታይም ችግር የለውም። ማሪ
ይችላል እንዴ ኦሮምኛ?
አዲስ ታይም ከሁለት አንዱ መናገር አለበት። እንግዲህ ሁለቱንም ሳይችል በሁለት ማሊያ መጫወት አይቻልም።
ወይ አማራ ትግል። እሺ።
ምን ይላሉ መሰለህ አያት ቅድመ አያቶቻችን፣ ማን ይናገር የነበረ ማን ያርዳ የቀበረ ይላሉ። እና እኔ ዩናይትድ አማራን በመርህ ደረጃ ማልስማማበት ጉዳይ አለ። Okay። ነገር ግን የሚናገራቸውን ነገሮች ደግሞ የምወስደው ነገር አለ። ከራሱ ነው እንግዲህ face value ወስዳለሁ። ምክንያቱም እዚህ ጋር ማንም መረጃ እያሳየ የለም። እኔና እዚህ ቤት ውስጥ ያሉ በተወለዱበት ቦታ ላይ ማንነታቸውን የሚገልጽ መረጃ ማሳየት የሚችሉ ካሉ ማሳየት ይችላሉ። ችግር የለብኝም በዛ። እኔ boldly ነው የምናገረው። ነገር ግን በምትማርኩበት ሰዓት፣ ምክንያቱም ስለ አባዱላ ሲነሳ እንግዲህ ብዙ ነገሮችን ነው ስንሰማ የነበረውና ምናሴ የሚባል ስም እንደነበራቸውና አባዱላ የሚባለውን ለትግል ስም፣ ያው የትግል ስም ታውቃለህ፣ ይወሰዳል። በትግል ስም ብዙ አይነት ብዙ ሰዎች የትግል ስም አላቸው። ስለዚህ ምናሴ ገብረ ዮሐንስ or something ነገር እንደዛ እንደሚባል ይባል ነበር። እና እኔ አሁን ከባለፈው የፌዴራል መንግስቱ ከትግራይ ጋር በነበረው ጦርነት ጋር ተያይዞ ሁል ጊዜ አእምሮ ላይ የሚመጣ ነገር አለ። እንደምታውቀው አቦይ ስብሃት ከሁሉም ተለይተው safeguard ተደርገዋል። እስር ቤት ገብተው ደልበው እንዲወጡ ነው የተደረገው። ምንም አይነት ነገር አልተነኩም። ከዛ ውጭ ያሉ ሰዎች ብዙ ተገለዋል። እነ ስዩም መስፍንን ሌሎችንም ጨምሮ ማለት ነው። ይሄኛው አባዱላ ራሱ እንደምታውቀው በኦፒዲኦ ውስጥ ፕሬዚዳንት በነበረበት ሰዓት፣ የኦሮሚያ ክልል ፕሬዚዳንት በነበረበት ሰዓት ብዙ አይነት corruption ውስጥ የተሰማራ ሰው እንደነበረ እናውቃለን። ነገር ግን እንደ እባብ ቆዳውን አሸልቶ እንዲወጣ ነው የተደረገው እንጂ ምንም ነገር አልተነካም። በአደባባይ ወጥቶ confess ሲያደርግም አላየንም። ምናልባት አቦይ ስብሃትና አባዱላ ግንኙነት ይኖራቸው ይሆን? አንተ እንግዲህ ከነበረህ እንትን experience ብትነግረን።
Okay, thank you መሐመድ። በመጀመሪያ ደረጃ እንግዲህ በትግል ውስጥ በወቅቱ በነበረበት ወቅት ስሞች ይቀየራሉ። በሆነ አጋጣሚ እሱ የሚደረገው ለቤተሰብ ደህንነት ሲባል የትግል ስም ይሰጥ ነበር፣ እንደ ኮድ ነው። አንዳንድ ጊዜ ደግሞ በጀብድ የሚሰጡ ስሞች አሉ። ሰዎች በሚሰሩት በሚያደርጉት ነገር ስም እየሆነ ይቀጥላል። Mute አድርገው ማለት
Mute አድርገው አዲስ ታይምስ።
አባዱላ ገመዳ ያው ከምርኮ በኋላ በፊት የነበረውን ስም አላውቅም። በምርኮ በነበረበት ጊዜ ምናሴ እየተባለ ይጠራ ነበር። ኩማ ደመቅሳ ታዬ ተብሎ ነበር የሚጠራው። እኔ የማውቀው ታዬ ነው። አዲስ አበባ ከገባ በኋላ አንድ እውነት ልንገርህ፣ እኔ በነጋታው አባዱላ አባዱላ ተብሏል ሲባል
ባጫ ደበሌ አትንኩት ደበሌ ነው የሚባለው እውነት ነው?
አትንኩት አይመስለኝም። ባጫ ደበሌ አለ ነው አላውቅም፣ ግን ባጫ የሚለውም ስያሜ የሰጡት እዛው ራሳቸው ታጋዮች ናቸው እና ያ የተሰበየ original ስሙ አይደለም። ስለዚህ አንድ ጊዜ ኩማ ደመቅሳ አዲስ አበባ ከገባም በኋላ የደህንነት ሚኒስትር፣ የሀገር ውስጥ ደህንነት ይባል ነበር በደርግ የነበረው፣ እዛ ውስጥ እሱ ተሾሞና እሱ ጋር አንዴ ለሆነ ስራ ኩማ ጋር ሄድ ሲሉኝ ማን ነው ኩማ አላውቀውም። እኔ ኩማ መባሉን አልሰማሁም። በቃ እንዴ በአንድ ቀን ሌሊት ስማቸው ተቀይረዋል። እንዴ ኩማ ደመቅሳ ማለት እኮ ታዬ ነው አሉ። ታዬ ማለት ያው በምርኮ ስለነበረ የሄደንን የህፃናቶች ትምህርት ቤት እንደ ዳይሬክተር ሆኖ ያስተምር ነበር በዛን ሰዓት በረሃ እያለ። ስለዚህ እኔ አላውቀውም፣ ኩማ የሚባል ስም አላውቅም። ሲሄድ ኩማ ታዬ ነው አሉ። ታዬ ነው ኩማ የሆነው ከመቼው ስማቸው ተቀይረዋል? ኧረ አባዱላም እኮ ተብሎ ምናሴ ተቀይሯል። እንግዲህ ለፖለቲካ ስራ ይሆናል ብዬ ተቀብዬዋለሁ። በቃ ይሄ ነው የነበረው እና በትግል ውስጥ ብዙዎቻችን ስም ነበረን። የምትጠራበት የኮድ ስም ለቤተሰቦች ደህንነት ሲባል በተለይ ከከተማ የመጡት ነው። እሱ ነው በዛ የሚታየው። በጀብድ የመጡ ስሞች አሉ፣ በተለያየ ነገር የመጡ ስሞች አሉ። ከአባዱላ የኦፒዲዮ ዋና የሆነው መጀመሪያ ኩማ ደመቅሳ ሲጀመር ፕሬዚዳንት የነበረው የኦፒዲዮ መሪ የነበረው ኩማ ነው። ሌሎች መኮንኖች ነበሩ። በደርግ ጊዜ የተማረኩት ምርኮኞች የደርግን ሰራዊት ለማፍረስ ሲባል ኢዴማን ተብሎ ተቋቁሞ ነበር፣ የኢትዮጵያ መኮንኖች ማህበር የሚል እና ለቅስቀሳ እንጠቀምባቸው ነበር። አዲስ አበባ እንደገባን ግን በነጋታው ነው ያፈረሳቸው ኢህአዴግ። Because ያ የጦር ኃይል በዛው እንደተደራጀ እንዲቆይ ስለማይፈለግ የደርግ ስለነበሩ ወዲያውኑ ያፈረሳቸው፣ በታተናቸው። ወደ ኦፒዲኦ ውስጥ የገቡ ነገር ነበሩና ኦፒዲኦ ተመስርቶ ተሰብስቦ ከየምሽግ ሲቆፍር የነበረውን አምጥተን ኦፒዲኦ ከተመሰረተ በኋላ ኩማ ደመቅሳ ሊቀመንበር ሆኖ ነው የቀጠለው። ኩማ ደመቅሳ ከተነሳ በኋላ ነው አባዱላ ወደ ሊቀመንበርነት የመጣው። በነገራችን ላይ አባዱላ
ግን በዚህ አጋጣሚ አንድ ብርቱ ነገር ሊነሳ ይችላል። አንተስ ምናልባት ስም ሊኖር ይችላል፣ ቅጽል ስም።
የትግል ስም ነው።
የትግል ስም አለ። መናገር ካልፈለግ ችግር የለውም።
No፣ የትግል ስም እኮ ኮድ ነው። አሁንም እኮ ቢሆን እዚህ በዚህ ትግል ውስጥ እኮ ስሞች አሉ የምንጠራበት የኮድ ስም። ስለዚህ እሱ ምንም ጠቀሜታ አለው ብዬ አላምንም። እንደነሱ ግን normal ሆኖ የተጠቀምኩበት ስም የለም። እኔ የወሰድኩት ከኔ ጋር ያደገ ልጅ ጓደኛዬ ሲሰዋ የእሱን ስም እጠቀም ነበር እና ከዛ አንጻር ነው። የእነዚህን አሁን የነ አባዱላን እስከ ህወሓት ክፍፍል ድረስ እንደምታውቁት አባዱላ ጀነራል ነው የነበረው፣ ሜጀር ጀነራል ነው የነበረው። ከሜጀር ጀነራልነት ነው ህወሓት ችግሩ ሲገባ መከፋፈሉ ሲፈጠር ኦፒዲኦ መያዝ ስለነበረባቸው ከነስዬ group ደግሞ ኩማ ደመቅሳ ስለነበረ ኩማን አስወግደው አባዱላን በነጋታው አቶ ብለው ኦሮሚያ ውስጥ የከተቱት በነጋታው ጀነራል ነው። ሱፍ አልብሰው አቶ አባዱላ የተባለው እና ጀነራል የነበረው ሰውዬ ነው የተቀየረው በዚህ ልክ። ከዛ በኋላ የኦፒዲኦ ሊቀመንበር አደረጉት። ለፖለቲካ ተጠቅሞበት አፈ ጉባኤ ሁሉ ነበረ። So ይሄ ነው የነበረው ትግል። ከአቦይ ስብሃት ጋራ ግንኙነት አለው ወይም ትለይ definitely, because አቦይ ስብሃት ማለት የ TPLF እንትን ነው፣ ዋናው የ core አመንጫቸው እንትን ነው። ታውቃለህ፣ ልክ እንደዚህ think tank የሚባለው ዋናው ግንዱ ነው። ከስልጣን ገለል ብሎ TPLF ን መርፌ የሚወጋው አቦይ ስብሃት ነው። ስለዚህ ከአቦይ ስብሃት ደግሞ እነዚህ ምርኮኞችን ይጠቀሙባቸውና ኦሮሞውን ለመያዝ ይጠቀሙበት ነበር። ለምሳሌ ኦሮሚያ ክልል ውስጥ ሲሳይ ጽሞ የሚባል የህወሓት ማዕከላዊ ኮሚቴ በሞግዚትነት ውስጥ ነበር። ደቡብ ውስጥ ቢቶ በላይ የሚባል በሞግዚት ውስጥ ነበር የህወሓት ማዕከላዊ ኮሚቴዎች። በእያንዳንዱ ክልል ውስጥ በተለይ ከአማራው ክልል ውጪ እና አማራው እነ በረከት ስላሉ ችግር የለም። ሌሎቹን ግን ሞግዚት TPLF አስቀምጦባቸዋል። ቅድም ቴዲ ካነሳው የክልሎች ነፃነት ስለሌለ ነው። ህገ መንግስቱ ራሱ የክልሎች ምክር ቤት ይቋቋማል፣ ምክር ቤት መሪያቸውን ይመርጣል ይላል እንጂ ጠቅላይ ሚኒስትሩ የክልሎችን መሪ ይመርጣል አይልም። Okay፣ አሁን ችግር የሆነው ጠቅላይ ሚኒስትሩ ነው የክልሎችን መሪ የሚመርጠው። ከተቃወመ በነጋታው ያባረዋል። ማባረር ብቻ አይደለም፣ ስም ይሰጠውና ወደ ወህኒ ቤት ይገባል። ህዝብ አነሳሳ ወዘተረፈ ተብሎ ይከሰሳል። ስለዚህ ክልሎች ነፃነት የሌላቸው ይሄ ነው። ጠቅላይ ሚኒስትር ቢሮ ውስጥ የክልሎች ጉዳይ ዘርፍ የሚባል በጠቅላይ ሚኒስትር ቢሮ ውስጥ የተቋቋመ እንትን አለ፣ team አለ ከድሮ ጀምሮ። ያ team በእያንዳንዱ ክልል ሰዎች ተመድበዋል። ለክልሎች በማማከር በሚል በፋይናንስም በፖለቲካም በስራ አፈጻጸማቸውም የሚከታተል የሚል team አለው፣ ጫና የሚፈጥር፣ ነፃ አይደለም። ለዚህ ነው ክልሎች ማደግ የማይችሉት፣ ክልሎች እንደፈለጉ ስራቸው ማሰራት የማይችሉት። ከዛ ውስጥ ከወጡ ይመነጠራሉ። በማይታወቅ ነገር ነው። ሙስና ተብለህ ተከሰህ የሐሰት ስም ተሰጥቶ እንጦሮጦስ ትገባለህ። ለዚህ ነው ክልሎች እድገት የሌላቸው፣ በነፃነት መስራት።
እኔ አንድ ብርቱ ጥያቄ ልጠይቅህ።
Okay።
1967 ንጉሱ ከስልጣን ወረዱ። 1967 በማግስቱ TPLF ተመሰረተ። ቅድም ስናገር የነበረው የደርግ አካሄድ ወዴት ይሁን፣ ምን አይነት የኢኮኖሚ ፖሊሲ ይከተል ሳይታወቅ፣ ከዛ በፊት ደርግን ለመጣል ታግሎ ለማታገል በሚል አጀንዳ ወደ ገጠሩ፣ ምክንያቱም ኢህአፓ የሚያደርገው የከተማ ትግል ነበር አይደል? የከተማ ትግል አዋጭ እንዳልሆነ ስላወቁ፣ ምክንያቱም መንግስት ደህንነቱንም ፖሊሱንም ሁሉን ነገር ይዞ ህዝብ ከማስጨረስ ምንም ነገር የምናተርፈው ነገር የለም በሚል በሂል ወደ ገጠር መግባት አለብን አሉ። ዛሬ አሁን የአማራ ህዝብ ላይ ሐሰት ትርክት ተተርኮበት እንደዚህ መከራውን የሚያይበት ጉዳይ ማለት ነው። ወደ ገጠር ህዝብን ታግሎ ለማታገል በሚል፣ የገጠሩን ህዝብ ታግሎ ለማታገል በሚል አጀንዳ ይዘው ሲገቡ ገበሬዎች ጋር፣ ያውም ደርግ ከጃንሆይ በተሻለ የገበሬውን ጥያቄ መልሶ ማለት ነው፣ መሬት አስረክቦ ከሞላ ጎደል የብሔር ብሔረሰቦችን ጉዳይ፣ ለመጀመሪያ ጊዜ የብሔር ብሔረሰቦች ጉዳይ የተቆጠረው ራሱ በደርግ ጊዜ ነው ትኩረት የተሰጣቸው እንደምታውቁትና የዛን ጊዜ የሚቃወም ልብ እንዴት ነው ያኖራቸው? አሁን ቆየት ያሉ interview ዎችን ስሰማ ይህን ይናገራሉ። ደርግ ምንም እንኳን የገጠሩን ህዝብ የገበሬውን ጥያቄ እንደመለሰ ብናቅም ደርግን ለመታገል ያለን ብቸኛው አማራጭ ወደ ገጠር መግባት ነው። ከዛ ኢዲዩ ተቋቋመ። ከዛ ማሌሊት ማርክሲስት ሌኒኒስት በሚል ስም TPLF ተቋቋመ። የመጀመሪያ ስማቸው ማሌሊት ነው። ወደ መጨረሻ ላይ ነው ህወሓት የሆኑት። አሁን የአማራ ገዢ መደብ የሚል ስም ይዘው እነሱ ፖለቲከኞችን ነው የሚሉት። አሁን ግን ጣጣው የተረፈው እንደ ህዝቡ ነውና ይህን የሚቃወም እንዲህ ያለ ሀሳብ ዞሮ ዞሮ ህዝብ ላይ ዳፋው ለህዝብ ነው የሚወርደው። ይሄ አደገኛ አካሄድ ነው። ምክንያቱም ሲናገሩ እኛ የምንናገረው የትግራይ ገዢ መደብ አለ ብለን ነው፣ የኦሮሞ ገዢ መደብ አለ፣ የጉራጌ ገዢ መደብ፣ የከምባታ ሀዲያ ነው የምንለው እንጂ ህዝቡን አይደለም ይላሉ። ፈታተህ ግን ስታየው የአማራ ገዢ መደብ በሚል አሁን ገዢ መደቦች በህይወት በሌሉበት የሐሰት ትርክት የሚባለው ህዝቡ ነው፣ እየተገደለ ያለው ህዝቡ ነው አይደል? ይሄን ራሳቸውም ያምናሉና ይሄን በወቅቱ ይሄን ideology ይሄን ሀሳብ የሚቃወም ነበረ። እኔ ማወቅ የፈለግኩት ነገር ይሄ አደገኛ ነው፣ እንዲህ ያለ ሀሳብ ይዞ ወደ ገጠሩ ማህበረሰብ መግባት አደገኛ ነው ብሎ የምታስታውሱ አለ? ምናልባት ለእውቀት እንዲሆንን ማለት ነው።
Okay, thank you። በነገራችን ላይ እኔ TPLF ሲመሰረት አልተወለድኩም። በነገራችን ላይ እኔም በ1969 የተወለድኩት። ያንን issue TPLF አንደኛ ቅድም እንዳልከው ማለሊት ተብሎ አይደለም የተሰየመው፣ ታሃት ተብሎ ነው የሚጠራ የነበረው። ማለሊት ማለት የፓርቲ ስያሜ ነው፣ የውስጥ ፓርቲ ስያሜ ነው እና በዛ መልኩ እንድትይዘው ነው። ታሃት ተብሎ ነው የተመሰረተው። ከታሃት ነው ወደ የትግራይ ነፃ አውጪ ህወሓት ወደሚል የተቀየረው። በትግሉ ውስጥ ረዣዥም ስብሰባዎች እናካሄዳለን። ከጦርነቱ ባሻገር ግማሹ ግንባር ካለ የተወሰነ ሰው የፖለቲካ ትምህርት discussion እናደርጋለን። የነበረው discussion በሶሻሊዝም አመለካከት ላይ ብቻ ነበር የሚወራው። እውነት ለመናገር እኔ ቴዲ አሁን ድረስ አልባንያ የምትባል ሀገር ካርታዋ የት እንዳለች ሁሉ አላውቅም። ያኔ አንድ ገበሬ የህወሓት ታጋይ ብድግ ብሎ ስለ አልባንያ ሲተነትን ተአምር ነው የምሰማው። ስለ ቻይና ሲተረትር ተአምር ነው የምሰማው። እና ልጆችም ስለነበር ብዙም ግምት አንሰጠውም በነበረው ሁኔታ ላይ። እንደዚህ አይነት issue ዎች ግን ፈጽሞ አይነሱም። Hidden ነው ይሄ። አሁን በአማራ እንትን ላይ ትርክት የነበረው የአማራ ገዥ መደብ የሚለው በአስተሳሰብ በትልቆች ሰዎች ላይ ይወራ ካልሆን በስተቀር እታች ትግሉ ላይ ፈጽሞ አይነሳም። የለም፣ ዝግ ነው የነበረው። ስለዚህ ዋና core issue ዎችን አንስተህ የምትወያይበት ነገር የለም። ስለ ትግሉ ነው የምታወራው። ደርግ እንዴት ማሸነፍ እንደምትችል የምታወራው። ቀጣይ ኢትዮጵያን ምድረ ፓርቲዎች ፈጥረን የተሻለ አገር እናደርጋለን የሚል ነገር ብቻ ነው የሚወራው። Hidden የሆኑ ነገሮች ላይ አይታወቅም። ሁላችንም እኮ የተቃወምነው የነቃ ነው። አዲስ አበባ ስንገባ በነጋታው የሚሰሩ ስራዎች በየመንግስት መስሪያ ቤት የሚተከሉ ነገሮች ስናያቸው no፣ ይሄ ነገር time bomb ነው፣ ነገ ችግር ውስጥ ይከተናል የሚለው የመጣ ነው።
ለጠቅላላ እውቀት ከበረከት ስምኦንና ከአንተ በረከት ስምኦን ታላቅ ነው
እንዴ? ምን ሆናል? በረከት ስምኦን ትልቅ ሰው እኮ ነው።
Okay።
እንዴ በረከት ስምኦን ማለት እኮ ምን ቀርቶታል? በጣም ትልቅ ሰው ነው። በኢህአፓ ጊዜ የነበረ ሰው ነው። ረዥም የትግል ልምድ ያለው ሰው ነው። ትልቅ ፖለቲከኛ ነው። ትልቅ እውቀት ያለው ሰው ነው። ምንም የሀሳብ ልዩነት ቢኖረን ከእሱ ጋር የሚያገናኝ ነገር የለም። እኔ join ያደረኩት እኮ በ1980 ነው። ሰው በ11 ዓመቱ join ያደረገበት ነው እና አንገናኝም ከእሱ ጋር። እሱ ትልቅ መሪ ነበረ በወቅቱ።
Okay፣ አይ ይሄ እንግዲህ የመማማር ነው። መጨረሻ ላይ የምትሉት ነገር ከሌለ እንዲሁ እንዳማረብን ጤናችንን ይዘን ብንሰነባበት ከዚህ በላይ ነቆራ ይሆናል። ሰው ይደራል፣ ቤቱ ይደራል፣ ሳቁ ምናምንና ልናነጋ ነውና።
እኔ መጨረሻ ሀሳብ ላንሳ። ቅድም ውጭ ስለነበርኩ
እግዚአብሔር ያክብርልኝ። ሁላችሁንም thank you።
አይ፣ ከመውጣቱ በፊት አዲስ እንዲያወራ፣ በነገራችን ላይ ቴዲ አሁን የያዝከውን አጀንዳ እንቀጥል። ኢትዮጵያ ውስጥ ለውጥ እናያለን። በዚህ አካሄድ ምንም ችግር የለም። ለምን መሰለህ? ብዙ የሚጋጩ ሀሳቦች እየመጡ ነው። ብንችል ሁላችንም ተከባብረን እናወራ፣ ሀሳቡ ላይ እናወራ። ብዙ ህዝብ እያዳመጠን ነው። ለውጥ ግን እናመጣለን። ምንም ጥያቄ የለኝም። ህዝቦች እንደ ወንድማማች በአንድ ሀገር ውስጥ ተከባብሮ የዜግነት ክብራቸው ተጠብቆ መሀል ላይ ተንጠልጥሎ ህዝብን ደም እየመጠጣ ወደ አንድ ወደ ሌላ እየሄደ የሚሄደው ኃይል የሚረግፍበት ጊዜ ሩቅ አይሆንም። በትዕግስት ህዝባችንን ማስተማር ያስፈልጋልና በርቱ። ልምድ ያላችሁ ሰዎች ደግሞ እንደ ዩናይትድ አማራና ሌሎቻችሁም ጥሩ ሀሳብ ያላችሁ እኔ አድናቂያችሁ ነኝ። በርቱ፣ ተስፋ አትቁረጡ ማለት ነው።
ሌላው ሰዎች ትላንት በነበራቸው በትላንት ህይወታቸው ያንን በገዛ ፍቃድ ሁላችሁ ትላንት የሆነ የፖለቲካ ሀሳብ ውስጥ ነበራችሁ። ትክክል ስለመሰላቸው የአማራ ልጆች ግንቦት ሰባትን ይደግፈዋሉ። ትክክል ስለመሰላቸው የኦሮሞ ልጆች የሆነ ፓርቲ ደግፈዋል። አሁን ጊዜ አልፎ ጊዜ ሲተካ ነው ትክክል የመሰለው ትክክል ያልሆነበት ጊዜ ላይ ስንደርስ ያችን ወስዶ እንደ ማሸማቀቂያ ምናምን መጠቀም ትክክል አይደለም። ለቀልድ፣ ለፖለቲካ፣ ለአካሄድ ምናምን አሪፍ ነው፣ ግን በ serious ወስዶ አንተ እኮ ትላንት እንዲህ ነበርክ፣ አንተ እኮ ትላንት እንዲህ ነበርክ ማለት እንትን አይመስለኝም፣ ትክክል አይመስለኝም። እና ዩናይትድ አማራ ከልብ ነው። እኔ በግሌ በጨዋነት በትህትና ብዙ ሰዎች ሀሳብ አስተያየታቸውን ይሰጠዋል፣ በጣም ያከብረዋል፣ ይወደዋል። የትላንት እሳቤ የዛሬ ማንነትን የዛሬ ሀሳብን አይገልጽም። የትላንት የትላንት ነው እና ይህን በዛ ወድ ብናየው ለማለት ያህል ነው። ሌላው ሁላችንም የአንድ ሀገር ዜጎች ነን። አንድ ሀገር ነው ያለችን። ማንህም ማንህንም ልትገፋ አትችልም። በኢትዮጵያ ጉዳይ በሀገራችን ጉዳይ ሁላችንም ሀሳብ አስተያየት የመስጠት ግዴታ አለብን። ግን ሀብትሽን አሁን ሀብትሽን ብዙ ጊዜ ሲያደርግ ከማደንቀው ነገር ህዝብ እንደ ህዝብ መነገር መሰደብ የለበትም የሚለው ሀሳቡ በጣም ይመቸኛል። ለምን ህዝብ መሬት ላይ ያለው ነው። ከብዙ ሰዎች ጋር ከብዙ ግለሰቦች ጋር የሚያጋጨው ይሄ ይመስለኛል። በዚህ መቀጠል አለብን። አንዳችን ለአንዳችን እዚህ አንዳችን እና የምናንሸራሽረው ሀሳብ ለሀገራችን ካለን ቀና አመለካከት ነው እንጂ በተረፈ ማንም ክፋት ይዞ ነው ብዬ አላስብም። የሀሳብ ልዩነት ነው። የሀሳብ ልዩነት ደግሞ እንደ ጠላት ሊያስተያየን አይገባም ብዬ አስባለሁ። ግዴታኖችን ሳልተነፈስ መውጣት የለብኝ የምትሉት ጉዳይ ካሌለ በስተቀር እሺ ሀብትሽ እኔ በሰናበት ደስ ይለኛል።
በእኔ ነው የምዘጋው ስላልክ እኔም ደግሞ ብዙ ስለተደበደበ
የጀዋርን ጉዳይ ብዙዎቹ የጠየቁ ነው። የጀዋርን ጉዳይ ይሄ ራሱ team እንዳለ
እኔ I don't give a damn about ጀዋር።
እዚህ ላይ ቡኖ በደሌን ጨምረን ወይ አፍሪካ ዩናይትድን ወይ ሮብ ሐሙስ እንወያያለን። እንደዚህ ልጓም ሳላበጅ ብዙ ህግ ሳላበዛ እንዲሁ የተሳሳቀን እንጨዋወተዋለን። ምን ልትል ነው አዲስ?
Okay፣ የጀዋርን ጉዳይ
ቴዲ የምንቀጥል ከሆነ I don't care about ጀዋር እያለ ስለሱ ሊያወራን ነው። ስለ ጀዋር ብናወራ አይቀልም ነው?
አይደለም ማለት
ስላልተቀ የምንሰማ
ጀዋር አክቲቪስት ሆኖ፣ ቆይ አይደለም፣ አዳምጠኝ ቄሮ። ጀዋር አክቲቪስት ሆኖ ጀዋር
አሁን ይኸውልህ ሰዎች ሲያቀሉ አንተን ሲያወርዱ የሚከፋህ ከሆነ በዚሁ ባህሪ ነው፣ አቅላይነት ባህሪ ነው። ሰዎችን ማቅለል ራሳችንን ነው የሚያቀለን።
ማለት እኮ ማቅለል አይደለም።
ርዕሳችን ነበረ። ከሰዓት አንጻር እናሳጥረው ተባለ።
አንደኛ ቄሮ አካሄድ በአዲስ ታይምስ በእናቱ በኩል ከጀዋር ጋር ይገናኛል።
ቴዲ ቆይ፣ እንደሱ ሳይሆን እኔ I don't care about ጀዋር ማለት ስለ ጀዋር less care አደርጋለሁ፣ ብዙ አይመለከተኝም ማለት ነው እንጂ መስደብ ማቅለል አይደለም። እኛ እኮ ሁሉ ነገር ወንድማችን እንግሊዝኛ፣ አማርኛ፣
ከሰዓት አንጻር ነው የቆረጥነው እንጂ already ጨርሰን ነበረ።
አይ፣ እኔ አሁን አጀንዳውን እኮ በጠበጥከው። እኔ ሌላ ቦታ ልገባ ነበር። አንተ ጀዋር ጋር
ሰዓት እንትን እንበልና ይሄን ጉዳይ ወይ ሮብ ወይ ሐሙስ ወይም ደግሞ ራሳችሁም እኮ እኔ ቤት ከፍታችሁ መስመሬን ሳልስት እኔም ሀሳብ ስታሉ አንዳንዴ አዲስ ታይምስ አንተን ቤት ከፍተህ እኔም እወያያለሁ። እንዲህ እንወያያለን።
እጋብዝሃለሁ፣ ትመጣለህ። እኔም ቤት አንዳንዴ ብትመጪ አይደል የምናወራው። እሺ።
ችግር የለውም።
እኔ ምን መሰለህ፣ እኔ ማጠቃለያ የማደርገው ይኸውልህ፣ ምን መሰለህ፣ አሁን እኔ የፖለቲካ ሽንቁር ውስጥ ነው ያሉት። ያ ሽንቁር ምንድን ነው? እንደ ወንድሜ መሐመድ አይነት፣ መሐመድ ሶስት አይነት identity፣ ሁለት አይነት identity አለው። አንድ የሃይማኖት identity፣ ሃይማኖት politics ይጫወታል፣ አየዋለሁ፣ አይጠቅምም። ሃይማኖቱን መውደዱ እወድለታለሁ። ቴዲ በጨዋ ነው የምናወራው። ሃይማኖቱን መውደዱ እወድለታለሁ፣ ማክበሩ እወድለታለሁ። ሃይማኖትን ግን politics ማድረግ
በነገራችሁ ላይ አንቴ ሁልጊዜ እኔ ቤት በገባ ቁጥር መርሳት የሌለባችሁ ይህን ያለ ረጅም ሰዓት ከገባው ጊዜ ጀምሮ የሚቀመጠው ከኢትዮጵያ ነው። በነገራችን
ኢትዮጵያማ ከኢትዮጵያ ወጥቷል። አንተ ነህ ኢትዮጵያ አይደለም ያለው።
ወጣ እንዴ?
ሚስጥር አታውጣ፣ ወጥቻለሁ ብሎኛል አንድ ጊዜ።
By the way እኔም ኢትዮጵያ ነው ያለሁት።
ሰዓቴ ይኸው የኢትዮጵያ ሰዓት መሆኑ ያስታውቃል።
ቄሮ እኔ by the way እኔም ኢትዮጵያ ነኝ ብሏል።
ቄሮ ወጥቻለሁ ይላል። ቄሮ አንተማ
ይሄም ሰዓት
ይኸው 8:57 ይላል። 3 ሰዓት
ኢትዮጵያ ሰዓት። አንቴ ከልብ ነው ማመሰግነው። ከልብ ነው።
ሰዓታችን እኩል ነው by the way።
አዎ፣ የኢትዮጵያ ሰዓት ነው።
Thank you አንትዬ፣ next week እንገናኛለን። ያው ከአንተነህ ጋራ በልዩነት አሁን አንተነህ የሚደግፈው ቄሮ ፋኖና እኔ የሚደግፈው ይለያያል። ግን አንተነህ ብንለያይም ትንሽ
አይለያይም መስሎ ሊሆን ይችላል፣ ግን አይለያይም።
የኛ ሀገር toxic ነው። የኛ ሀገር በሀሳብ መለያየት ያሰይፋል። እኔ እኮ የኛ እኮ የድንጋይ ዘመን ፖለቲካ እኮ ነው የምናራምደው እኛ። ልብ ብለሃል።
ያ እንዳይሆን ግን ማድረግ አለብን ቴዲዬ።
አዎ፣ thank you። አሁን ይሄን የምናደርገው ለዛ ነው እኮ ሰዎች ከነ ሀሳብ ልዩነታቸው ማውራት አለባቸው።
ትክክል።
ቴዳ እኔ ላጥራለት እና ልውረድ። ምናልባት ለመሰለ እኔ አሁን እሱ የተቃወምኩ የሚመስለው እኔ አንድ ጥግ ይዤ የምደግፈው የለኝም፣ እሱ የሚደግፈው አለ። ስለዚህ የሚቃወመው አካል አለ ማለት ነው። እኔ ደግሞ ያንን entertain አላደርግም። በእኔ ቤትም ሆነ እኔ እንደ ሀሳብ ለይቼ ይሄን ደግፌ ይሄን ምናምን የምቃወም ሰው አይደለም። ፋኖን እንደ አንድ ፋኖ የምደግፍ ሰው ነኝ። አማራንም እንደ አንድ አማራ ብዬ የምንቀሳቀስ። ከዚህ አንጻር side የያዙ ሰዎች የኔ ሀሳብ ላይ ጥማቸው ይችላል። ስለዚህ ምንም ማድረግ ግን አልችልም። ጎጥ ወይም ደግሞ side ሊይዝ አልችልም።
መሀል ላይ ከቆምክ እኔ ችግር የለብኝም። Balance አድርግ።
እኔ እስካሁን ድረስ ባለው አስተሳሰቤ አንድ አማራ አንድ ፋኖ ብዬ ነው የምንቀሳቀሰው እስካሁን
እሱ ላይ እኔ አልጣላም። እንደዛ ሀሳብ
ሀገር በዓለም የሌለ ነው። እኔ ዓለም ከተፈጠረ ጀምሮ የዓለም ሕዝብ እኛ የምናደርገው ፖለቲካ ነው ብለን የምናደርገውን አድርጎት ያለፈ እንኳን even በድንጋይ ዘመን እንኳን አድርጎት ያለፈ አይመስለኝም። በሀሳብ ስለተለያየ ሚስትን ፍታ የሚል ፖለቲከኛ እንዴ በሀሳብ ስለተለያየ እኔ I don't know።
ትክክል።
የኛ የተለየ ነው። የኛ ይሄ የተለየ ነው። እንደ ሀገር ልናፍር ይገባል። ይሄን
አሉ እንደና ናይጄሪያ ምናምን አሉ፣ ግን የበሰበሱ ሀገራት ናቸው። የኛ ግን ባለፈው ነው የመጣው እንደዚህ አይነት ፈተና። የ30 ዓመት ታሪክ ነው ያለን። ግን አሁን universe ውስጥ በብቸኝነት መመዝገብ አለብን። ጭራሽ ከሁለት ብሔር ከሁለት ሃይማኖት መወለድ መደሰት ነው ያለብን። በዚህ ይሄ ነገር እንዲቀጥል ነው የምንፈልገው። ሀገር ነና ወይ ካልሆነ ተበታትነን ይለየን። አንድ ሀገር ነን ካልን ደግሞ overlapping culture ኦችን ማበረታታት አለብን። At least ከፊት ለፊታችን የምንጠብቀው ኢትዮጵያ አሁን እየተገደልን ነው ብዙዎቻችን። ይኸውልህ አሁን ቁስል አለን፣ እየተገደለን ነው፣ እየተገፈን ነው፣ ግልጽ ነው። ግን የሚመጣው አገር ግን የሚመጣው ተስፋ ግን አንድ የሚያደርገን የሚያጠነክረን እንዲሆን ነው የሚያስፈልገው። ደህና ደሩ እንግዲህ።
Thank you ታምዬ፣ thank you።
ሀብትሽ ዝጋው፣ የመዝጊያ ንግግር አድርግና እንሰናበታለን። እሺ ምንድን ነው ሀብትሽ?
Thank you። እኔ እንደው ራሴን ብዙ ብዙ defend ስላደረኩኝ ቴዲዬ፣ ደጋግሞ ደጋግሞ አንድ ነገር መናገር ዝም ብሎ እንትን ነው የሚመስለው። ይሄ ዝም ብሎ በቃ ጉንጭ አልፋ ነው የሚሆነው። አንዳንዴ በቃ ራስን እኔ I can express ራሴን ደጋግሜ ደጋግሜ ግን I did ብዬ ነው በቃ በደንብ express አድርጌያለሁ። ሰውም እኔን በደንብ የሚያቀኝ ሰው ደግሞ የዛሬ 10 ዓመት የሚያውቁኝ፣ ፌስቡክ ላይ ስጽፍ የሚያውቁኝ ሰዎች አሉ። የዛሬ 8 ዓመት 7 ዓመት ዩቱብ ላይ ስሰራ የሚያውቁኝ አሉ። የኔን consistency በደንብ ያውቃሉ። የፖለቲካ ዓላማዬን በደንብ ይረዳሉ። እና እኔ በህይወት የምጠላው ነገር ወላዋይነት ነው። በህይወት የምጠላው አድርባይነት ነው። ቴዲ በጣም ነው የምጠየፈው። የፖለቲካ discourse ኦቼ፣ ፕሮግራሞቼ እነዚህን በመስራት ነው የምታወቀው። እንኳን እኔ ልሆን ቀርቶ ማለት ነው። እኔ ኦሮሞን claim ለምን አደረግክ በለኝ። አሁን የኦሮሞነቴ ኦሮሞን አንድ ጎኔን መዘዙና ጋላ ጋላ የሚል ስድብ አመጡብኝ። ገባ? እኔ ጋላን ጠልቼ አይደለም። ገባ አባባሌ? እኔ እነሱ ጋላ የሚሉትን ማህበረሰብ በመጥላት አይደለም አማራ የሆንኩት። እኔ የማውቀው የአማራ ብሔርተኝነት የተነሳውለትም በጥላቻ አይደለም። ተጨቁኛለሁ፣ ተበድያለሁ፣ መብቴ ተገፏል የሚለው ነው። እሱን endorse አድርጌ እሱን ተቀላቅዬ የአማራ ታጋይ ሆኛለሁ። ያንን በማደርግበት ሰዓት ግን በአሁን አሁን ላይ lately የመጡ ነገሮች አሉ። በብዛት በቃ አይን አውጥተው የመጡ ነገሮች አሉ። ማህበረሰብን የመሳደብ፣ በሀሳብ ስትለያይ አንተ ቅድም እንዳልከው ብአዴን ነው ምንም ያልሆነውን ሰው እኔ አሁን መዓዛ መሐመድ ብአዴን ብያት አላውቅም። I swear to God ዘመነ ካሴ የምን ይላሉ አገው ነው እያሉ ይሰድቡታል። እንደኔ በእኔ ውስጥ ያሉ ሰዎች ማለት አገው ሸኔ ይላሉ። I never say that, I swear to God። ዘመነ ይሄንን ይሄንን አድርጓል ትክክል አይደለም እንጂ ዘመነን አገውስ ቢሆን ዘመነ አማራ ነኝ ካለ አማራ ነው። ለእኔ ጎጃም የተወለደ አማራ ነው። በእናቱ አገው ሆነ በአባቱ አገው ሆነ I don't give a damn። ገብቷል አባባሌ? እሱ አይደለም ጥያቄ። እኔ ዘመነን የምመዝነው በ character ኡ፣ በስራው ነው፣ በተግባሩ ነው። አማራ ነው። አማራ ክልል የተወለደ በአማራ ስነ ልቦና ያደገ ወንድሜ ነው። ችግር ያለብኝ አካሄዱ ላይ ነው፣ የፖለቲካ አስተሳሰቡ ላይ ነው። አሁን አሁን እሱም ደግሞ አሁን የመጣ ነው። ገባ? አሁን ቅድም ያነሷቸው ነገሮች አፍጥጠው ስለመጡ እንጂ ዘመነን የማውገዝ እሱን አለማመን ምናምን አይደለም። ይሄንን ሰው ይረዳልኝ። አንድ ወደ እኔ ስመጣ ይኸውልህ፣ ወደ እኔ ስመጣ ቴዲ አሁን አሁን enjoy እያደረኩት ነው። Honestly ነው የምነግርህ። አሁን ይሄ በኦሮሞነት የሚሰድበኝ እንጂ በቃ literally enjoy ነው ማድረግ ነው። ጋላ ብሎ ሲሰድበኝ እስቃለሁ። ይሄ በ comment አሁን እዚህ ጋር ወንድማችን ሳሚ የተናገረውን ስድብ በሙሉ እዚህ ጋር ሲሰድቡኝ ነበር። ግን በቃ ለእኔ አሁን ይሄ የምስቅበትን ነው። ለምንድን ነው እኔ በዓላማ ቆሜያለሁ፣ በትክክለኛ መስመር ሄጃለሁ። የፈለግከውን ስድብ አምጥተህ እንደ ጭቃ ቤት ብትለጥፍብኝ እየሳኩብህ ነው ማልፈው። እኔ I wanna make sure ቴዲ ትክክል ነኝ አይደለሁም። Challenge ሀብታሙ፣ እኔ I swear challenge አድርገኝ፣ ይሄ ትክክል አይደለም በ idea ማለት ነው። Challenge አድርግ ሀብታሙ፣ አንተ የምትለው ይሄ አይደለም፣ እንዲህ የሚሆነው እንዲህ ነው ካልከኝ የዛኔ ይሰበራሉ። እውነት ነው አይደለም ብዬ ማለት ነው። ስድብ አምጥተህ ብትለጥፍብኝ ይሄንን ነው ብለኝ character assassination ብትሰራብኝ መሳቂያ ነው የምትሆነው፣ እየሳኩብህ ነው ማለት ነው። እና አሁን በሁለቱም side የሚነሱትን ነገሮች እንደዛ እያልኩ ነው ማልፍበት። ወንድሜ መሐመድም እንዳልኩ እኔ ኦሮሞ ሲሰደብ defend አደርጋለሁ ስለማምንበት ነው። ለመለጠፍ ፈልጌ አይደለም። ኦሮሞ ምናምን ካርድ ለመምዘዝ አይደለም። I swear to God ቴዲ እኔ sincerely ነው ማምነው። እኔ ትግራይን በጣም ነው የምወደው። ይሄ ደቡቦችን በጣም ነው የምወደው። ሰው በሙሉ እወዳለሁ። ሰው የተባለ አይደለም ኢትዮጵያ ሰው የተባለ በሙሉ እወዳለሁ። ችግር የለብኝም። I swear to God ነው የምልህ ቴዲ፣ የሰው ልጅ በሙሉ ነው።
መሀላ በዛ። ምን ነው ውሸት አለ? መሀላ በዛ።
አይ ቆይ እኔ ምንትን እኮ አይደለ የአሸናፊነት አይደለም።
እንደዚህ እና አሁን እኔ ሲመስለኝ እኔ አሁን ለመናገር የፈለከው
አለ ቴዲ፣ ኦሪት ዘጸአት ምዕራፍ 20 ላይ መሐላን የእግዚአብሔርን ስም በከንቱ አታንሱ ይላል። ነገ የሚቀየር ሀሳብን ደጋግመህ እግዚአብሔርን ቃል
ሀሳቤን ቀይሬ አላውቅም። ይኸውልህ መሐመድ፣ እኔ ይኸውልህ መሐመድ፣ ቆይ ክርክር ሳናደርገው ቴዲም ስለደከመው እኔ challenge አድርገኛል። ቆይ ቆይ ቴዲ አንድ ነገር እኔ በአንተ ፊት ለፊት ነው የምናገረው። አሁን ወንድማችን ሳሚ ከታምራት ላይኔ ጋር ኢህአዴግ ነበረ፣ ከዛ ግንቦት ሰባት ነበረ። ቆይ ግንቦት ሰባት ነበረ። አሁን ደግሞ የፋኖ ሊቀመንበር ነኝ እያለ ነው። እኔ ሀብታሙ በሻ መስመሬ ዲሞክራሲ ነው፣ መስመሬ እውነት ነው። ከዛ ወጥቼ አላቅም እኮ ነው የምልህ ቴዲዬ። ከግፈኛ ጋር ተባብሬ አላቅም። እስክንድርን ሳሚ ሲሰድበው እስክንድር ከአማራ ትግል ይውጣ ሲል ያስቀኛል። ይሄን የሚለው ታምራት ላይኔን ይዞ ታምራት ላይኔ ምንድን ነው ያለው?
አይደለም።
ታምራት ላይኔ አማራን ምንድን ነው ያደረገው? ታምራት ላይኔ ይኸውልህ ቴዲ፣ ታምራት ላይኔ ምን አለ መሰለህ፣ አማራን ሀረር ላይ ሄዶ ሽርጣም ያላችሁ ሀረርን ሽርጣም ያለው ይሄ ነፍጠኛ ነው ብሎ ሀረር ያሉ ገበሬዎች አሉ።
ማስረጃ
አለ፣ ማስረጃ ስላለኝ ነው። አንድ ጊዜ መሐመድ በእናትህ መሐመድ አንዴ hold on። እኔ ማስረጃ ስላለኝ ነው።
ማስረጃ አምጣ። Okay፣ አንተ ዝም ብለህ ሰው የመክሰስ መብት የለህም። ማስረጃ
አለኝ። እኔ በማስረጃ እናውራ። Challenge አድርገኝ።
አንዴ ቆያ።
አይኔ መውጣት አለብኝ guys።
እኔ አሁን እዚህ ጋር ፋይልህን ነው የማውጣው ወንድሜ።
ሀብታሙ አንዴ ስታወራ
እሺ
ለሰውም እድል ስጥ ነው። አንዴ ኮስተር ብለን እናወራ፣ ችግር የለም።
እሺ፣ ቀጥል ሳሚ፣ ልስማ።
እንትን ማለት ብለን አሁን አንተ ታምራት ላይ ይሄን ብሏል ስትል ማስረጃ አምጣ። ምክንያቱም ጠቅላይ ሚኒስቴር ነው። ጠቅላይ ሚኒስቴር በሄደበት ሁሉ ሚዲያዎች አሉ፣ የመንግስት ሚዲያዎች አሉ፣ ይከተሉታል።
እንዴ ራሱ ታምራት ላይኔ ያምነዋል እኮ።
ምኑን?
በ interview አምነዋል ወንድሜ። ይኸው ለኔ ያለ መረጃ አላወራም ሳሚ።
ምኑን ያመነው? ምኑን?
Thank you። ይኸውልህ ታምራት ላይኔ አማራ ህዝብ ላይ የ genocidal word እንደተጠቀመ፣ ሀረር ሄዶ ሽርጣም ብሎ እንደተናገረ፣ ነፍጠኞች ናቸው። ይኸውልህ ብአዴን by the way አማራ
ቴዲ ማስረጃ ነው የተባለው።
አማራ ህዝብ ላይ በደል እንደተፈጸመ interview ሰምቻለሁ። አማራ
እኔ ታምራት አምነዋል እኮ እያልኩ ነው እኮ።
ይኸውልህ ቴዲ፣ ታምራት የተናገራቸው
አሁን እኮ መሰለህ አሁን እነሱ already the damage is done።
Yeah፣ ግን ታምራት በራሱ አምኖ ይቅርታ ጠይቋል።
ይቅርታ መጠየቅና በአጠቃላይ ሀብታሙ
ነው ለአማራ ህዝብ ያደረግኩት ነገር ብሎ ይቅርታ ጠይቋል።
ተረጋጋ። ይቅርታ መጠየቅ በአጠቃላይ በኢህአዴግ ውስጥ በተፈጠረው ችግር ላይ ከፍተኛ መሪ ከመሆን የተነሳ እኔ በነበርኩባቸው ወቅት ውስጥ የነበረው ነገር ሁሉ እጠየቃለሁ። ለዚህ ይቅርታ ጠይቃለሁ።
እሱ አይደለም የሚጠይቀው። አንተ የታምራትን interview ሰምተህ ነው ሳሚ፣ አትሳሳት። ይኸውልህ ቆይ አንተ ለታምራት ጥብቅና ትቆማለህ ዛሬ?
ቴዲን ጊዜውን ዩናይትድ አማራ ይቅርታ፣ ቴዲን ጊዜውን እንዳንፈጅበት የታምራት ላይኔን ለሚቀጥለው እንትን አድርገው ሁላችንም። አሁን እዚህ ጋር ግን አንድ ጥያቄ ነው የምጠይቀው። እዚህ ጋር አንድ ጥያቄ current issue ነው።
እሺ።
አዲስ ታይምስ፣ አንተ ግለሰቦችን ተከትለህ ነው ትግል የምታራምደው ወይስ ህዝብን ተከትለህ ነው ትግል የምታራምደው?
እኔ principle አለኝ፣ የ political
ጥያቄ መልስልኝ። ግለሰቦችን ነው ወይስ ህዝብን ነው?
ጥሩ ጥያቄ ነው የጠየቀኝ። እኔ የምታገለው ለፍትህ ነው፣ ለእውነት ነው።
አዳምጠኝ። እኔ ከዛ ልኮ ላስከትልልህ እኮ ነው። ግለሰቦችን ነው ወይስ ህዝብን ነው ጥያቄ አድርገህ እንትን ተከትለህ የምትሄደው?
ህዝብን ነው የምከተለው።
Okay። እስክንድር ነጋ፣ ዘመነ ካሴ፣ ከጎንደር በኩል ደግሞ ያሉ ታጋዮች፣ ሸዋ ላይ ያሉ ታጋዮች ተነጋግረው እስክንድር ነጋ ለአማራ ክልል ፖለቲካ አትመጥንም ብለው ቢያወርዱት ከነዛ ሰዎች ጋር ነው የምትሰራው ወይስ ባለፈው እንዳልከኝ ከእስክንድር ስልጣን ካልያዘ እኔ ባልበላውም ጭሬ አፈሰዋለሁ ነው የምትለው?
አላልኩም። እኔ በእንደዛ ብያለሁ አላልኩም።
ኧረ እኔ አመጣለኝ እንትን evidence
ላመጣ አስወሬ ጋር
በይደር እናቆየው፣ በይደር እናቆየው።
አይ አላልኩም፣ እንደዛ ብዬም አላውቅም። እውነት ለመናገር
አዲስ እኔ አንድ ምለው አሁን እኔ ከብዙ ጋር እያጋጫለሁ ይገባኛል። ቀናነት ነው በነገር ላይ ይሄ ልጅ የዋህ ስለሆነ ነው እንጂ ክፉ ቢሆን እኮ እንደዚህ እውነቱን ነገር እንዲህ ነኝም ብሎ አይናገርም። በየቦታውም የሚላተመው ግን ወንድማችን መሆኑ ካልቀረ የአንድ ሀገር ዜጎች ነን። የአካሄድ ዓላማህን ሳትቀይር አካሄድን ግን መቀየር ያለብህ ይመስለኛል። ምን ማለት ነው? አንዳንድ ጊዜ በእናታቸውም በአባታቸውም አማራ ካልሆኑ ሰዎች ጋር ይሆናል እየተላተምክ ያለው። እነሱ ይሆናሉ ከትግላችን ውጣ እያሉ ያሉት እነሱ
ይሆናሉ። ምን አገባኝ ካለ ቴዲዬ፣ ማረጋገጫ ያላመጣ ሰው ዝም ብሎ አፉን ቢከፍት ምን ያመጣል?
ቆይ ቆይ፣ ገብቶኛል። ገብቶኛል። አሁን ለምሳሌ ይኸውልህ አንድ ሰው ህዝብን እንደ ህዝብ ከተሳደበ ያ የግለሰቡ ጋጠ ወጥነት ነው። አጀንዳው ምን እንደሆነ አናውቅም። አሁን ያንን ሰውዬ ላሳምነው ብለህ ከእሱ ጋር ክርክር ውስጥ ብትገባ መሽቶ ይነጋል። አንተ ከሚመስሉ እና ከአንተ ሀሳብ ጋር አንድ ለአንድ same page መምጣት ከምትችላቸው ሰዎች ጋር እየሰራ ነው መቀጠል ያለብን። የከበደ የአየለ ideology ሌላ ሊሆን ይችላል። ገባ ቤታቸው አንዳንድ ጊዜ ለመገገም ብቻው ከገገምኩ አይመልሰኝ የሚል አንድ ጽሑፍ አለ። አንድ ሰው መገገም ማለት መሽቶ ይነጋል እንጂ አታሳምነውም ሰውየው ማለት ነው። ምክንያቱም ሰውየው principle ኡ መገገም ነው። ብታሳምነው ማምንማ ሰውየው ጊዜ መፍጀት የለበት። ጊዜ በፈጀ ቁጥር አላስፈላጊ ንግግሮችን ትናገራለህ፣ hot ትሆናለህ፣ ትናደዳለህ። በተረጋጋ መንፈስ ስትመጣ ሊያናደህ የሚችል ወይ ይሄ ለምን አልኩኝ የምትለውን ንግግር እንዳትናገር ዞር ማለት ነው። አንተን የሚወዱ ቤት ስትከፍት ቤታቸው ስትገባ የሚያደምጡ ሀብትሽ ተናገር የሚሉ ብዙ ልጆች አሉ። እዚህ ላይ አለው። ከእነሱ ጋር ነው መቀጠል ያለብን። አንተ ጋር ሲመጡ የእርምት እርምጃ እንዲወስድ ትነግረዋለህ። ቤቱን ከፍቶ ግን ሲያወራ ገብተህ መታገል የለብህም።
ትክክል ነው፣ እሱ እቀበላለሁ።
ያለ ማለት ያለ
እኔ አሁን ቴዲ የሰጠኝ ነገር እውነት ነው። Because በተደጋጋሚ ነው የምነግርህ። እኔ ትልቁ ግጭትም እኮ ይሄ ነው። አየህ፣ አንደኛ 10 የሆኑና እኔ ብቻ ነኝ ወይ ሁለት ነን። ከዛ በኋላ mic ይዘጉብሃል፣ bully ያደርጉሃል፣ ብዙ ነገር በዛ ውስጥ ሁሉ ተከራክረ ደግሞ ችግሩ ምንድነው? የእኛ ሰዎች የኔ አሁን እኔን የምደግፍበት ትናንትና አሁን ትናንት ምንም እኮ ተድላ ቆይ አንድ በዚህ ብዬ ጥሩ ነገር ላስታውስ። ዩናይትድ አማራ ቆይ ዩናይትድ አንድ ጊዜ ይኸውልህ አስወር ይሄንን አንተም ይኸው ተድላ ልጅ ተድላ ፕሮግራም ከፈተ እና ልጅ ተድላ እንግዲህ ልጅ ተድላ ይኸውልህ የዘመነም ደጋፊ አይደለም፣ እነ እስክንድርንም ጎሸም ያደርጋል። እዚህና እዚህ የሚል ሰው ነው ልጅ ተድላ ማለት ነው። ከዛ ልጅ ተድላ ራሱን defend ለሚያደርግ አዳምጠኝ፣ ይሄ እውነት ስለሆነ ነው። እኔ አልዋሸሁም። ትናንትናም እኮ ይሄን የጠየኩት እኔ ሀሜት አላውቅም ወንድሜ ዩናይትድ ይኸውልህ ልጅ ተድላ ላይ ያለኝ ቅሬታ አዳምጣ።
የሴራ ፖለቲካ ውስጥ
አንዴ አሸኙኝም እኔን።
በቃ ሌላ ቀን እናውራ። Thank you ቴዲ፣ ምክርህ ግን ትክክል ነው። ይሄን ተቀብያለሁ። ቤቴ ነው የማወራው። ከዛ
በጣም ነው ማከብራችሁ። ሌላ በሚቀጥለው ሮብ ወይ ሐሙስ እንገናኛለን።
አየ ሀብትሽ dhiifama
መሐመድም ዩናይትድም thank you። ታሜ ግን ቆይ አንዴ ይሄን ብዬ ልጨርስ። እኔ ከታሜ ጋር እንደ ታሜ ያለ ሰው ምክንያታዊ ፖለቲካውን በደንብ የሚተነትን ጨዋ ሰው ጋር ቁጭ ብዬ ስወያይ ይኸውልህ ጉራ የሌለበት፣ ትቢት የሌለበት፣ እውቀት ያለው humble የሆነ ሰው ጋር እኔ ሳወራ ይሄ ልጅ እኔ በቃ ውስጤን ይገዛዋል። ማለት ታሜ ነው የማወራው እና ታሜ thank you ከልብ ነው። ካንተ ብዙ
የሁላችንም gift ነህ። ስለ ሁሉ ነገር፣ ስለ እውቀትህ፣ ስለ ጨዋነትህ ከልብ ነው የምናመሰግነው። እግዚአብሔር
እውነት ለመናገር ከሁላችሁም የተሻለ ነገር ኖሮኝ ሳይሆን ስለሚወዳችሁ በመካከላችሁ በመገኘቴ በጣም ደስተኛ ነኝ።
እናከብራለን። በጣም በጣም
ቻው። አዲስ
ሰላም፣ በጣም አመሰግናለሁ።
Take care.
Okay፣ በጣም አሪፍ ጊዜ ነበረን። ደስ የሚል ጊዜ ነበር። ብዙ ነገሮችን አነሳን፣ ዳሰስን። ከተነሱ ጉዳዮች መካከል በዋነኛነት ግንባር ቀደም የሰተን ያወራ ነው የህፃን ሄቨን አወተን ጉዳይ ነው። ብዙ ወገኖቻችን ከሀገር ውስጥም ከሀገር ውጭም ገብተው ሀሳብ አስተያየቶቻቸውን ሰጥተዋል። ከዛ ካነሳናቸው ጉዳዮች መካከል ስለ ባህር ዳር አነሳን፣ ስለ ህወሓት መሰንጠቅ አነሳን። በሶስት መንገድ ነው ያነሳነው። እንዲሁም ደግሞ ግብጾች፣ ታሪካዊ ጠላታችን ግብጾች ኢትዮጵያ ምድር ላይ ገብተው ማዕድኖቻችንን የመያዝ ነገሮች አሉ። ይህን ጉዳይ ምን ትላላችሁ ብዬ ያነሳሁላቸው ተነተኑ። ከዛ መደበኛውን ውይይት ካጠናቀቅን በኋላ የቤተሰብ ጨዋታ አድርገን ምንም አይነት limitation ሳላስቀምጥ የጎንዮሽ ጥያቄ መጠያየቅ እንዲኖር አድርጌ ዘና ፈታ እያለን አውርተናል። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ ከልብ ነው የማመሰግነው። የምታነሱልኝ ጥያቄ ካለ እሱን መልስና በ3 ደቂቃ ውስጥ እወጣለሁ። ታሜ በጣም ጎበዝ ነው። እሱ በጣም ጎበዝ ነው፣ በሳል፣ ነገሮችን ሁላችንም ከምናየው angle በተለየ መንገድ የሚያይ፣ በጣም የምንወደው፣ የምወደው፣ ማከብረው social media ላይ ከሰጠን ወንድማችን አንዱ እሱ ነው። ታሜ እንወደዋለን። እሺ፣ ብዙ ብዙ አስቂኝ ቃላቶች አሉ ዛሬ የሰማናቸው። እንደ ፎሮፎር አበጥርሃለሁ የሚል ቃል ሰምተናል። ኮዳ አንጠለጥል ነበረ ብልት ላይ የሚል ነገሮችን ሰምቻለሁ። ከሁሉም ነገር ግን የታምራት ላይኔ ሹፌር ነህ የሚል ነገር አለን። አንድ ሰው የባለስልጣን ሹፌር መሆኑ ምንድን ነው ችግሩ? ይሄ በሚቀጥለው በሂደር ያስቀመጥኩት ጥያቄ ነው። ይህንን እንጠያይቃለን። ሹፍርና አንድ ሰው ሹፌር ከሆነ ምንድን ነው ችግሩ? የሀሳቡ ተጋሪ ሊሆን ይችላል ማለት ነው። አንድ ሰው ሹፌር ከሆነ በያ ዘመን ማለት ነው። እንዲህ እንዲህ ያሉ ጥያቄዎች መጥራት አለባቸው። ይህን ጉዳይ ማጥራት አለብን ይላሉ ፖለቲከኞች እና እንዲህ እንዲህ ያሉ ተድበስብሰው የሚነገሩ ነገሮች መጥራት አለባቸው። እሺ፣ ሌላ ልተኛ ነው። ቴዲ ፊርማ እናሰባስብ አዲስ ታይምስ። አዲስ ታይምስን አልተረዳችሁትም። አዲስ ታይምስ ስለ እውነት ለመናገር በጣም በጣም ምስኪን ልጅ ነው። ሲናገር አይታችሁት ከሆነ በጣም ምስኪን ልጅ ነው። በቀናነት የሚናገር ልጅ ነው እና ቀና ስለሆነ ነው፣ ክፋት የለበትም። ካለው ከልቡ ቀናነት ነው በየቤታችሁ እየገባ የሚከራከረውና ተረዱት ተረዱትና ያን አድርጎ እንጂ ሌላ አጀንዳ ይዞ ይሄ ስውር አጀንዳ ምናምን እንደዛ አታስቡ። እንደዛ አይደለም። እሺ፣ አንተነህ በጣም ጎበዝ ልጅ ነው፣ አስተዋይ ልጅ። አማራ ዩናይትድ በጣም ጨዋ ልጅ ነው፣ ምስጉን ሲባል ይሄ ነገር ትክክለኛ ነገር አይደለም ስትሉ ስለው እኔም አይከራከርም። ሲከራከር አይታችሁ አታውቁም። በጣም በጣም ምስጉን ልጅ ነው። ዩናይትድ አማራ ጅጅግሳ ዛሬ ዘግይቶ ነው የመጣው። ጅጅግሳ የብልጽግና ፓርቲ ደጋፊ ነው። ቴዲ ዘርህ ምንድን ነው? ዘሬ እኔ ነገደ ማንኪያ ነኝ። በተደጋጋሚ ተናግሬያለሁ። ቴዲ እናመሰግናለሁ። ሁላችንም እኔም ከልብ አመሰግናለሁ። Try to start interview shows ይላል። Yeah፣ እኔ እናንተ እንድትዝናኑ፣ እናንተ ደስ እያላችሁ እንድታወሩ በሚል ነው እንጂ ቤቴ ውስጥ ስቱዲዮ አለኝ እና ቀጥታ ይህን ውይይት ሙሉ ለሙሉ ዩቲዩብ ላይ ማድረግ እችላለሁ። ግን እዚህ ቲክቶክ ላይ ያሉ ሰዎች platform ቀላል ስለሆነ እንደዛ እንድታደርጉ አስቤ ነው። በሳምንት አንዴ ወይ ሁለቴ ግን ዩቲዩብ ላይ መደበኛ ፕሮግራም አደርጋለሁ። እንግዶችን ጋብዛለሁ፣ interview አደርጋለሁ። ያ እንዲሳካልኝ በቅርቡ አንድ አድርጋለሁ ብዬ አስባለሁ። እሺ በርታ ቴዳ፣ ከልብ አመሰግናለሁ። አንተነህ በጣም መልካም ልጅ ነው። በጣም ቴዲ፣ አንድ ጥያቄ፣ 1969 ተወልዶ ወደ ትግል 1980 ከማን ማንን ነው? ማን ነው 1969 ተወልዶ 1980 ትግል ውስጥ የገባው ማን ነው? ተለጣፊ ማለት ምን ማለት ነው? ተለጣፊ ማለት ተለጣፊ ነው፣ ከዋናው ላይ የሚለጠፍ ማለት ነው። በፖለቲካው ደግሞ ከሄድክ ዋናህን ይዘህ ሌላው ላይ ለጥቅም ስትለጠፍ ማለት ነው። ቴዲ ሽናሻ ነው። ቴዲ ስንት ቋንቋ ትናገራለህ? እሺ፣ ይሄ የቤተሰብ ጨዋታ ነው። የቤተሰብ ጨዋታ ነው። የቤተሰብ ጨዋታ ነው። ሁልጊዜ በሀሳብ ስለተለያየህ ብቻ የወንድምህን ማጅራት ወይም ደግሞ ሰይፍ ማሳረፍ አለብን? ፖለቲካ እኮ ባደጉት ሀገራት እኮ መዝናኛ ነው እኮ። እኛ ሀገር ነው እኮ ማዘኛ የሆነው። እኛ ሀገር ነው እኮ ማዘኛ የሆነው። እነዚህ የማታ ከሁለተኛ ክፍል ያቋረጡ ተንታኞች መጥተውብን እኮ ነው በሀሳብ ስለተለየን ብቻ ሰይፍ የሚያሳርፉብን እንጂ ፖለቲካ መዝናኛ ነው። ፖለቲካ ሳይኮሎጂ ነው። ፖለቲካ art ነው። ፖለቲካ ሳይንስ ነው። እውቀት እኮ ነው። ሌላ ሀገር እኮ የተዝናና እኮ ነው። የሞቀ ክርክር ካረገ በኋላ እኮ ተቃቅፎ ተጨባብጦ ነው የሚሄደው። እንደ እኛ ሀገር እኮ የብረት ቦክስ ነው የሚያርፍብህ በሀሳብ ስለተለየ ብቻ። እንዴ ምንድን ነው ይሄ ነገር እንዲነቀል የምትጸልዩ ሰዎች ጸልዩ እንጂ ጸልዩ። ታምርና ድንቅ እናደርጋለን የምትሉ ሰዎች ይሄ ነገር ማስተካከል አለባችሁ እኮ፣ የእናንተ የቤት ስራ ይመስለኛል። እሺ። ቴዲ፣ ትግራይ ልጆች ለምን አይመጡም ለውይይት? I don't know። አሁን ያሉበት ሁኔታ የሚያስመጣ ላይሆን ይችላል። መጀመሪያ የውስጡን ጉዳይ እንፍታ ብለው ሊሆን ይችላል። ለዛ ይሆናል የጠፉት። ምክንያቱም ትንሽ ጤነኛ ያልሆነ ፖለቲካ ውስጥ ስላሉ ህወሓትና ጊዜያዊ አስተዳደሩ ምናልባት ለዛ ይመስለኛል። ሁላችሁንም ወዳችኋለሁ። መልካም እንደ የሰዓት አቆጣጠራችሁ መልካም ምሽት፣ ለእኔ መልካም አዳር ይሁንልኝ፣ ለእናንተ መልካም ቀን ይሁንላችሁ። ጤና ይስጥልኝ።